ልጅሽ እንዲያደርግ ትፈልጊያለሽ እንደዛ? በዛ ላይ
ልጄ is not mine፣ የኔ አይደለም እኮ።
ልጅሽማ no፣ ልጅሽማ ያንቺ አይደለም። ግን ቤተሰቦችሽ ግን ያንቺ ናቸው።
የኔ አይደለም።
ልጅ ሆነሽ እንትን ስትይው፣ ልጅ ሆነሽ ስታይ ቤተሰቦችሽ ያንቺ ናቸው።
እንደዛ አይደለም። X equals to Y, Y equals to X አትበለን።
ኃላፊነት አለብሽ።
አይደለም አይደለም ነው both side።
No, both side።
እነሱም የኔ አይደሉም፣ እኔም የእነሱ አይደለሁኝም።
ማን ነው መክፈል ያለበት date ላይ ለሚለው መልስ
Initiate ያደረገው ሰው።
የእናንተ እንትን ምንድን ነው?
ወንድ።
Make sense፣ ግን ወንድ ነው።
ወንድ ነው መክፈል ያለበት።
ኧረ ለምን?
Come on. Sitting looking at me፣ እያወራው እየሳኩኝ አብሬ ምናምን ይልከ
እንዴት ወንድየው ተቀምጦ
ልንጨባበጥ ፈልጌ ነበር።
ወንድየው ተቀምጦ እየሳቀ እያወራ እንዴ?
So ብቻውን ይሳቅ ያወራ እንዴ ከፈለገ።
እና
ታዲያ ማን ይስቅና ያወራ?
My presence ግን is a gift ለሱ ምን ማለቱ ነው እንዴ? እንዴ ሁላ አልግደረደርም። Like even if I'm not dating ራሱ አሁን ድንገት የሆነ event ላይ ምናምን ንክፈል ምናምን ቢሉ no ምናምን አልልም፣ ክፈሉ።
The best way break up ለማድረግ?
Discuss ከኩልሱም ጋር።
የለሽም ወይ? The best way ወይ ያያችሁት ፊልም ላይ or መጽሐፍ ላይ የምታውቁ ወይ የሰማችሁት ታሪክ?
እኔ አልችልበትም።
ምንም ወይ best አይደለም።
Break up, break up.
አንተ ከሆንክ break up አድራጊው ምንም ብታደርግ ልክ አይደለም።
ከዚህ ነው
የሆነ ሰው ማሳዘን አይቀርም።
offending someone.
Yeah። ለዛውም አንዴ እወድሃለሁ ያልከውን ሰውዬ፣ እውነት ሰውዬ ነው።
የዚህኔ እንትን የልጆችን ስም ያወጣ ሰውዬ።
ያኔ በስካሩ ጊዜ።
በሆይታው ጊዜ እማዬ የተባብለህ ስታበቃ ወራዳ።
Direct approach ግን ቆንጆ ነው ሁሌም።
ሁሌም አዎ።
ሁሌም የ direct approach።
በሰዓቱ ባይሆንም እያለፈ ሲሄድ they would appreciate it.
አዎ እኮ እሱ የሚፈልገውን ሰጠዋለሁ። እኔ ግን ሊወደኝ ፈቃደኛ ከሆነ እኔ በዚህ መልኩ ስወደድ ነው ደስ የሚለኝ ካልኩ ለምን አያደርግልኝ?
ስለዚህ ሁለት በ relationship መሀል ሁለት love language ነው ሊኖር የሚችለው ማለት ነው።
No፣ የአንተ የራስህ አለ፣ የኔ
እሷም የራሷ አለ።
ለምሳሌ ይኸውልሽ የእሷን ልውሰድ። መተው እኔ መተው እፈልጋለሁ አልኩሽ፣ አንቺ quality time ትፈልጊያለሽ።
አንተ መውደድ
So እንዴት ነው አሁን?
እሷን መውደድ የፈለግክ ጊዜ ትተዋታለህ። መወደድ ስትፈልግ እሷ ለአንተ quality time ትሰጥሃለች።
Alone time ትተዋታለህ።
No፣ እኔ ለመወደድ መተው ነው የምፈልገው እንጂ የኔ እንትን
አዎ፣ ገባኝ።
እንተዋለን።
እንተዋለን፣ መተው ነው።
ተውኝ፣ ቆይ አንዴ፣ ቆይ ከመተዋችሁ በፊት አንዴ ሀሳቤን ልጨርሳ ተውኛላችሁ።
ስንወድ እንተዋለን።
እርም ሌላ፣ እርም ሌላ፣ እርም ነው ሌላ ሌላ ሌላ።
ድ የለውም sound እንትን ውስጥ?
አለው፣ አስገባብ፣ ችግር የለውም። ማንም ይከስ
አይደለም፣ ሬላ ሬላ እንግሊዝኛ word ነው ይመስለኝ ወላሂ። ሬላ የሆነ እና እንትን እርም ነው ሌላ ግን አይመስልም ለመሰለሽ።
እኔም ሳስ ሊሆን ይችላል። እኔም ይኸውልህ፣ በድንቁርና ከምታወራ እርም ነው አይደለም የሚለውን context ኡ፣ ሙዚቃው፣ ግጥሙ ነው። ስለምንድን ነው ዘፈኑ?
አንቺ ካለሽ ነው ምንድን ነው? አንቺ ካለሽ ምንድን ነው?
አንቺ ካለሽ በቃ ሙሉ ነው። እርም ሌላ ነው ነው ማለት ሌላ ሰው እርም ነው ለማለት ነው።
Okay። እኔ እንደ
በአጠቃላይ ቤተሰቦቿ ነው የሚያሳድጉ፣ እኔ የማሳድገው ይሄን ልጅ።
እየተንከባከቡ። አንዴ ኩልሱም ወንበር ጋር ታሳይልኛለህ ካሜራውን። ኩልሱም አለች።
በመንፈስ።
በመንፈስ አብራናለች። የሆነ ሰዓት ትቀላቀላለች። አርፋጅ ነች።
Hopefully.
Hopefully. ስንተኛው ደቂቃ ይሄን ፖድካስት ከተጀመረ ከስንተኛው ደቂቃ በኋላ እንደትመጣ ምናየው ነው የሚሆነው።
ስንት ሰዓት መሰለህ ያረፈደች? ቆይ ላሳይ።
4 ሰዓት ቀጠሯችን።
ላይ ነበር ቀጠሯችን። አሁን 6 ሰዓት ነው። 2 ሰዓት ሙሉ አርፍዳለች።
አዎ፣ ከዛ መታ ምን ልትል እንደምትችል የምታዩት ነው።
I'm sure ትቆጣናለች።
ትታችሁን ጀመራችሁ ነው።
አይ ነው። 2 ሰዓት ነው ካረፈደች፣ 2 ሰዓቷ ነው።
በየጊዜ የምታረፍደው እሷ ነች። Episode ከተሰረዘ አብዛኛው ምክንያት
አንተና እሷ፣ የእሷ ብዙ ሰዓት ማርፈድ ነው። ያ አንተ የምታረፈው ትንሽ ይመሰላል።
እኔ እኮ 15 ደቂቃ እኮ ነው ያረፈድኩት ዛሬ። እሺ። አራት ከሩብ ደርሻለሁ።
Think 15 ደቂቃ ትንሽ ነው ይመስልህ?
በጊዜ ይኸውልሽ 5 ደቂቃ ቀድሞ መምጣትና 5 ደቂቃ ቀድመሽ አትገኝ በሰዓቱም አትገኝ ይባላል። 5 ደቂቃ ረፈድ አድርገሽ ትገኝ። ምክንያቱም ሰውየው ስለ አንቺ መምጣትሽን እያሰበበት መሆን አለበት። ወደ 15 ደቂቃ ለማርፈድ ግን የኔ ሰፈር ሰው መሆን አለብሽ። ፍተሻ አለ፣ ኢሬቻ አለ፣ ምክንያት በማድረግ በዓል ነው፣ መንገድ ይዘጋጋል።
በመሀል አንድ የረባ ምክንያት ስጠኛል ብዬ እየጠበቅኩ ነው። ይሄ ነው የሚባል።
ቅዳሜ ዕለት ነው እየቀረጽን ያለ ነው። የቅዳሜ ቁርስ ታውቂዋለሽ። ባለትዳር ሆነሽ መቼም አይተሽዋል።
አላየሁትም። እኔ አላገባሁም ገና። ትዳር የሚፈልግ ሰው ካለ I'm available። በጣም ጎበዝ ነኝ ምግብ ስሰራ። ሌላም ነው ባል የሚፈልገው ካልሲ እንድታጠብና ምግብ እንድትሰራለን ነው። ሌላ ነገር
እና እንትን ኳስ እያየሁ ከሆነ በቲቪ በኩል አለማለፍ።
አልመላለሳለሁ በጣም።
አይ እንደዛ ከሆነ ይቅርብ።
ምክንያቱም አንዳንድ ጊዜ የምሰማው ዘፈን ቲቪው ጋር ቆሜ እንድደንስ የሚያደርገኝ ነው።
So እሱን urge እንትን ማለት አልችልም።
ቲቪ ጀርባ መሆናችን፣ ከቲቪ ጀርባ መሆናችን የግዴታ ከቲቪ ፊት ለፊት ነው።
ከቲቪ ፊት ላይ audience ኡን ደግሞ እንደገና ሊከታተለኝ ይገባል። ቲቪ ፊት ያለው።
የእንትና joke አለ። ማነው ያ የሞተ ጥቁሩ ኮሜዲየን?
Like ብዙ ሰው ነው የጠራው። የሞተ ጥቁር ብዙ ነው ያለው።
የሞተ ጥቁር ወፍራም።
ማን? ቢአይጂ ነው?
አሳጠርኩልሽ እ?
ቢአይጂ ነው?
አይደለም።
ማን ነው? አሁን በቅርብ ነው?
ኮሜዲያን ነው። ቅርብ ጊዜ ነው። በጣም የሚወዱት ኮሜዲያን like አዎ።
ኮሜዲያን ነው። ፓትሪስ።
ፓትሪስ ኦኒል የእንትኑ።
ፓትሪስ ኦኒል።
ሴቶች ስለ ወንዶች ልትረዱት የሚገባው ነገር እንወዳችኋለን፣ እንወዳችኋለን ምናምን፣ ብቻችንን መሆን አንፈልግም፣ ግን አብረናቸው መሆን አንፈልግም።
I think በእንግሊዝኛው ነው የሚሰጠው።
የሚያምረው ግን እንትን የሆነበት አጠገባቸው የሆነበት እንድትቀመጡ ነው የምፈልገው። Corner አካባቢ ምናምን ነገር ማንም ሳይነካ እና እንድታዋሩን አንፈልግም። ታስታውሽ ምስል እንትን ፊልም እያየ
We don't wanna feel lonely, but we don't wanna be by ourselves.
Ourself አይነት ነገር። እና ስለ relationship ትልቅ እንትን ነው እሱ። በተለይ ግን እንስቶች ወንዶች ኳስ እያዩ አለመረበሽ ትዳሩን እንዲቀጥል ያደርገዋል ለረጅም ጊዜ።
What is the fun? ስራዬ ብሎ የሚያየውን ኳስ ካረበሽኩት ምንድን ነው ከዚህ ትዳር የማገኘው ጥቅም? እኔ ነው።
ኳስ ባለፈው የአርሰናል እና ማንቸስተር ሲቲ ጨዋታ ነበርና ተሰብስበን እያየን like አርሰናል ሊያሸንፍ 20 ሰከንድ ነው የቀረው እና ሊያሸንፍ።
ሊያሸንፍ? Oh, really?
ነፍሴን አላቅም፣ በቃ በጣም ደስ ብሎኛል ምናምን፣ እያለቀ ነው ምናምን፣ እየጨፈረ ነው። ደግሞ ከስንት ጊዜ በኋላ ከሰው ጋር ሰብሰብ ብዬ እያየው ነው። 20ኛው ሰከንድ ላይ፣ 20 ሰከንድ ሲቀረው አልገባም ጎል። ጨስኩ ጨስኩ ቢስሚላህ ማለት ለመረጋጋት የባንክ አካውንቴን አይቼ ምናምን የባሰ ሌሎች ችግሮች አሉብኝ ብዬ ነው የተረጋጋሁት።
Okay፣ አቻ ወጡ ወይስ?
አቻ ወጡ። 20ኛው ሰከንድ ላይ ገብቶበት።
ማንቸስተር እንዴት የሆነ ነው?
አይ።
ነው?
ማንቸስተር ደጋፊ ነው ኤልያስ? የማንቸስተር ደጋፊ ነው? አይ።
ጎበዝ።
አይዞ።
ጥሩ አረክ።
አይዞ። ይሄ ሁሉ ኩልሱም ደርሳለች። ስለ ቫይታሚን ሲ ትቀጥል መጀመሪያ ቆይ።
እሺ፣ ቫይታሚን ሲ።
አዎ።
ለምንድን ነው ምን የሚዋጥ ነው የሚቀባው?
አሁን late 30s የተጠጋው ስለሆነ
እንደዚህ ነው የሚያደርጋል።
እንዲህ መስመር ታደርጋለህ፣ እንዲህ መስመር ግንባር ላይ መስመር እዚህ አገጬ ላይም ጨምራለሁ።
ታደርጋለህ።
እንትን ለምን አትጀምሪም? ቲክቶክ ላይ get ready with me እንትን ቫይታሚን ሲ እየተቀባሽ።
ልጀምር እችላለሁ። አዎ፣ ባቅበት እችላለሁ፣ እጀምራለሁ። ችግሩ እሱ ነው።
እኔ እንትናን እንጠራታ ሳሱን እንጠራታለሁ ይሻለሁ እና እሷ ስትመጣ ጠይቃታለሁ።
ሳሱ እኮ sunscreen ብቻ ነው የምታደርገው።
በደንብ ነው የምትችለው።
Sunscreen ነው የምትቀባው እሷ።
አይ፣ አሁን በደንብ መቀባት ጀምራለች።
እየተቀባች ታወራለች።
በደንብ መቀባት ጀምራለች አሁን።
ሌላም ነገር።
አዎ፣ ወይ የተሰራች ይሆናል የምትመጣው፣ I don't know.
እንትን ልትሰራ ሄዳ ምናምን አይተሽ ይሆናል ወይ ልትቀርጽ ሄዳ።
ብቻ ዋና እንትና ግን sunscreen መቀባት ነው።
አዎ።
ግን concentrate ማድረግ ነው የሚያቅተኝ የምታወራው ነገር ለመስማት። የሆነ ቦታ ላይ ያልተቀባ part ይቀራል እና ትተዋዋለች ወደዛ ታደርጋለች።
አትተውም፣ ጊዜ እየጠበቀች መጀመሪያ አዳርሳ አዳርሳ።
አዎ። ያኛው አልነካውም፣ ያኛው አልነካውም፣ እኔ ነፍሴ ትጨነቃለች ሳትነኪ።
ADHD።
ከዛ ግን አሉ ብዙ አንቺ ሜካፕ።
It's fun፣ እኔ ደስ ይለኛል እሱ ማየት።
እውነት በእርግጠኝነት አብዛኛው ተመልካቾች ሴት ነው የሚሆኑት እንጂ ለወንድ በጣም የሚጨንቅ ነገር ነው።
ለምን?
ያያዋታል፣ አፋቸውን ከፍቶ ነው የሚያያችን የመሰለች ውብ።
ስለምታምር።
ሳሱን እኮ አይደለም፣ እንደ አጠቃላይ ይሄንን እንደ content የሚሰሩት አሉ።
ሲጀመር get ready with የሚሰሩ ሴቶች በሙሉ ውብ ናቸው።
ምን ነው ስም ጥራ።
ውብ ያልሆነ አለ የምትለው ካለ።
በሙሉ በሙሉ የሚለው ቃል። እንዴት ናችሁ? ተጠፋፋን ከተገናኘን። እንዴት ነበረ ሳምንታቶቻችሁ? መስከረም ከገባ አልተገናኘንም። 2017 እንዴት እንዳማራርሽ ነው ወይስ?
Very busy፣ አዎ።
እውነት?
እንዳልኩት ነው። Energy wise ም እንደምታዩኝ አይታይ አላስታውቃችሁ፣ የሚያውቀው ያውቀዋል የአንቺን ጉዳይ ብሏል።
እሺ፣ ዛሬ እንድናወራ ያሰብነውን ጉዳይ ቀጥታ እንግባበት። ምን አለ አዲስ ነገር ሰሞኑን የገረማችሁ የደነቃችሁ? ስለ እንትና ልታስረጅኝ ትችላለሽ? የ hip hop እንትን ስለማወቅ።
በአማርኛ?
ወይ በአማርኛ ይልሻል እሱ ዘፈን የቴዲዮ።
የፖድካስቱን ወክላ የ hip hop ን history የምታስረዳልን ይሽን አታውቂያለሽ?
እንዴ?
So ዲዲ ምንድን ነው ያደረገው ስለሚለው ትንሽ
ምን አላደረገም ዲዲ? ዲዲ አለ ከፀሐይ በታች አለ የተባለን ኃጢአት በሙሉ በመፈጸም የተከሰሰው።
አዎ፣ ምንም አልቀረውም። ምንም አልቀረውም። ከእጅ ከፍንጅ አይነት ነገር ነው የተያዘው ነገር። They have all the evidence.
አዎ።
Wait, ግን እስካሁን ስለ evidence ኡ የሰማሁት ብዙ baby oil ተገኝተዋል ነው። እሱ evidence ሊሆን ይችላል።
አረ የሆነ tunnel ም ቆፍረው ምናምን አይተሻል?
Just Weirdo መሆኑን ነው።
Hoarder መሆን አልችልም። የሆነ የምወደው ነገር ካለ ሳያልቅብኝ።
ትሆኛለሽ። ግን የተከሰሰበት ነገርና ያጠራቀመው ነገር
Oil፣ 1000 baby oil ካለሽ በእርግጠኛ ወንጀለኛ ነው የግዴታ። ልክ እንደ እኛ ሀገር ዘይት እንደሚያጠራቅሙት ነው፣ አልሸጥም ብለው እንደዛ ሁላ ልትከሰሽ ትችያለሽ። እንትን ነው፣ በጣም big deal ነበር በጣም Like
ምን?
ቆየ።
በሙዚቃ ኢንዱስትሪ ውስጥ።
ፒዲዲ እንዴ ትልቅ እንትን እኮ አለው፣ ትልቅ production እኮ አለው። Bad Boy የሚባል እንዴ፣ he's a billionaire።
ቢሊዮነር ነው።
Bad Boy እና ትልልቅ እንትኖች ያስፈርም East Coast የሚባል ረጅም
ትንሽ አስረጅን፣ ትንሽ ትንሽ።
ረጅም ልቤ ልቤ ነው የሚሆነው።
East Coast አለ ወይስ ግማሹ እመጣልሻለሁ።
West Coast አለ፣ East Coast አለ። ከዛ ትልቅ ጸብ ነበራቸው 90ዎች ውስጥ።
ከ East Coast ማን ነው ታዋቂ?
ከ East ብዙ አሉ። ጄዚ አለ፣ ራሱ ፒዲዲ አለ፣ እነ ናስ አሉ። ቢጊንም አስፈርመውታል። I think እሱ ነበር ትልቁ ጸብ የነበረው አይደል?
ታዲያ ለምን አስገደሉት? እሱ በዛኛው በኩል ካልሆነ።
Notorious የእሱ I don't know፣ detail ኡን አላስታውስም። ያው ቱፓክንና ቢጊ እኮ የራሱ ልጅ ነው። የራሱ ለእሱ ነው የፈረመለት፣ ለ Bad Boys ነው የፈረመለት።
የራሱ ልጅ ልጅ ያልሽ መስሎኝ እንዴት አደረሰ?
ቱፓክ የዛ ነው፣ ምን ነበር የሚባለው የነዛ production፣ no, የ production ናቸው፣ Murder Death Row Production ይባላል። የነ ጄዚ ማለት ያለበት ማለት ነው። ፒዲዲ ነው የሚመራው። ይሄኛውን ደግሞ ሹግ ነው የሚመራው። ሹግ ናይት ይባላል። አይምሮ የማይረባ ነገር እንደተሞላ ያኔ hot ነበር፣ like early 2000 ላይ በደንብ ይወራ ነበር።
ተመችቶናል።
ሁለቱን ያስገደላቸው እሱ ነው ይባላል። ቢጊንም ቱፓክን የሚያስገደላቸው እሱ ነው ይባላል። ቱፓክ በ96 ከተገደለ በኋላ 97 ላይ እርቅ አውርደዋል ይባላል። ገለመሌ ገለመሌ። አሁን ወደ ወሬ ወደ ረጅም መመለስ እንችላለን።
ወደ ተመለስን።
ለማንኛውም ዲዲ ኮንታ ገብቷል ልንለው እንችላለን። በጣም ተያይዞ ነው ገደል የገባው።
እንዲያው 50 ሚሊዮን offer አድርገው ነበር እኮ ውጭ ሆኖ እንዲከታተል።
ግን እምቢ አሉት።
ቦንድ።
ሞቼ ነው ቆሜ ያለ ዳኛ።
ሞቼ ሞቼ ነው ቆሜ።
ለሞቼ እጄ ገብተህልኝ።
እኔ እንዴት ተገኘ ራሱ ገርሞኛል። I think ማንሃተን ኒውዮርክ ውስጥ ነው የያዙት።
ምንም መንገድ ላይ ሲንቀሳቀስ ነበር እኮ ከመያዝ በፊት።
አዎ፣ ግን ቆይቷል።
እሱ እኮ ቆይቷል አዎ።
አዎ። ያውም ልጆቹን አስረውት ምናምን የሆነ live እንትን ነበረ።
ነበረ።
ከዛ እንዴት አልጠፋም?
አይጠፋም እንዴ?
ገርሞኛል።
I think እንትን መሆን ጀመሩ። እንትን አገኙ መሰለኝ ሲመስለኝ witness like የሚመሰክርላቸው አግኝተዋል። ስለዚህ እሱን አስገብተውታል። ምንም ነገር ውጭ ሆኖ አንዱም እኮ አንለቅም ምናምን ያሉት በሱ ነው። ሲወጣ witness ኦቻችን ምናምን ያደርግብናል።
Intimidate ያደርጋል ወይም ደግሞ አለው።
እና ከባድ እስር ቤት ውስጥ ነው የገባው አሁን የታሰረበት። Like በጣም ብዙ murder እንትን ያለበት።
ቂሊንጦ ወረደ በለው በእነሱ አለቀ፣ ይወጣል።
ኧረ።
አዎ። በጣም ከባድ ነው። እና like አንዳንድ የፌዴራል የነሱ እንትን ዳኞች ታራሚዎችን ወደዛ አንልክም ብለው ሁላ ወስነዋል። Like ያን ያህል ስጋት ያለበት እንትን ውስጥ ነው፣ ማረሚያ ቤት ውስጥ ነው የከተቱት።
And suicidal watch ም ላይ ነገር ነው። Not because እሱ ይሆናል ብዬ አስቤ አይደለም፣ ግን ሌሎች ሰዎች because እሱ የተነካካቸው በጣም ብዙ ሰዎች አሉ።
በጣም ይፈራል እንዳይገል። I think ያላስወጡት ለ witness ኦቹ ምናምንም አይደለም፣ እነሱ ራሳቸው ያደርጉታል።
እንዳይገሉት
ልክ I don't know፣ still እንትን የተረጋገጠ ነገር አለ፣ የኤፕስታይን ጉዳይ ማለት ነው።
እሱም እንደሞተው
አይነት ነገር ሊሆን ይችላል።
ብቻ እንትን ነው።
የፈረንጆቹ ቆንጆ ሆኖ ሊያልቅ ነው።
ሲገርም በዚህ አዲስ ዓመት የምናውቀው አዲስ ነገር ይሄንን ብቻ ነው ያለ።
አዲስ ይሄን ያለን፣ ሌላ ምን አለ የተወራ ነገር? ምንም።
አንድ ቆንጆ ስዕል ገዝቻለሁ።
እውነት?
What?
ፍቅር እስከ መቃብር ታይቷል።
ምን አይነት?
ፍቅር እስከ መቃብር ተጀምሯል።
እኔ አላየሁም።
ምንም episode አላየሽም?
እንደዛ አይነት እንትን ደግሜ ራሴን እንትንም traumatize የማደርግበት እንትን የለኝም።
Wait, ምንድን ነው traumatize ያደረገ?
እንጂ the whole story is sad። ለምን ብያዝናለሁ ደግሜ? አይ አይ አይ፣ በማውቀው ይሻለኛል።
እኔ ግን በዛብህ እንደ character እንደማይመቸኝ ታውቂያለሽ?
ደግሜማ አላይም።
ለምን?
Hater.
He is.
አስረዳ።
ምን እንትን አለኝ መሰለሽ፣ ምን እምነት አለኝ መሰለሽ? ይሄንን form ያደረኩት የእንትናን ሀሰሳ የሚል መጽሐፍ አላት ህይወት፣ የእሷን መጽሐፍ እያነበብኩኝ በጣም ተበሳጭቼ ነው ያቆምኩት።
ህይወት ታደሰ ትባላለች። ለምን?
So የቅኔ ቤት ተማሪዎች ህይወት ተፈራ ናት የጻፈችው።
ህይወት ታደሰ አይደለችም የጻፈችው። ህይወት ተፈራ የጻፈችው፣ የተረጎመችው ናት ህይወት ታደሰ፣ እንዳልሳሳት።
ህይወት ታደሰ፣ አዎ። So የቅኔ ቤት ተማሪዎች ሌላም ቦታ ምን ይደረጋል? ከቤተሰባቸው ተነጥለው ይወጡና ጠፍተው ነው፣ ብዙ ጊዜ ስለማይፈቅዱላቸው ጠፍተው ይወጡና ከዛ በኋላ ቅኔ ቤት ተምረው ምናምን ምናምን ትልቅ ሰው ይሆናሉ ነው story። ያኛውም እንደዛ ለመሆን የሚያደርገው ትግል ነው። በዛብህም ያ ነው እንትን ትግሉ። በዛ ውስጥ ቤተሰብ በጣም ይጎዳል።
ትዝ አለኝ በዛብህ። እሺ።
እ?
ትዝ እያለኝ ነው በዛብህ።
በዛብህ በዛ እንትን ውስጥ ቤተሰቦቹ እንደሚጎዱ ያውቃል። ከዛ እናቱና አባቱ ቀባሪ አጥተው ምናምን በመከራ ውስጥ ነው የሚሞቱትና እንትን የሚሉት።
እናትየው በሀዘን አይኗ ጠፍቶ
ጠፍቶ ምናምን፣ ከዛ ባልየው የሚቀብረው አጥቶ እዛው እንትን ተብሎ ምናምን ምናምን ነገር መከራ ውስጥ ነው። ይሄ Like ከቤተሰብ ጋር ለኖረ ልጅና ምናምን ነገር እንደ ጥሩ character የሚነሳ ሰው አይደለም ለእኔ ነው የምልሽ። Like ቤተሰቡን personal life ኡን አስበልጦ ቤተሰቡን ትቶ የሄደ ሰው ነው።
ለ personal life ሳይሆን ለጥሪው ነው፣ ጥሪውን አስበልጦ ነው።
አዎ እኮ passion ኤ፣ ምኞቴ፣ ህይወቴ ምናምን ብሎ ምንም ደጋፊ ጠዋሪና እንትን የሌላቸውን ወደ ማርጀት ማማ እውነት የሌላቸውን እናትና አባት
Something ከዛ አገኘ ጥሪውን፣ ለጥሪው ሄደ። Stop.
ከእሱ ጋር እኮ ትመሳሰላለህ አንተ I think።
ትቶ No, አይ።
የእሱን አይነት መንገድ ነው የምትወስደው አንተ።
አይ፣ አልወስድም።
ተው፣ Judgmental አንዴ።
እውነት አልወስድም። No, አልወስድም እኔ።
አንተ እኮ
ለምሳሌ ማለት ነው።
I think ቤተሰቦቹን ትቶ አይሄድም።
አልሄድም።
እየፈለጉት special
ግን he takes a lot of risk፣ ቤተሰቦቹንም impact የሚያደርግ አይነት risk ኦች ይወስዳል እኮ እሱ።
Risk እየወሰደ እኮ አይደለም ሙአዝ።
ህይወቱ በቃ ልክ እንደዛ ነው እንትናም አቶ በዛብህም።
መኖር እንደዛ ነው የሚገባው። ልክ እየኖረ ነው እሱ።
ለምሳሌ ቲያትር መማር ነበር የምፈልገው እኔ። የምር።
እና የሺ ጋር
በእርግጥ የማይረባ መሆኑን ዘግይቶ ቢገባኝም እኮ ነው።
Right. እንደውም ስጋሽ አይጣፍጥም የሚባለውን ተረት ታውቂዋለሽ? ሚዳቆ ሊያድን ሄዶ ነው አላ አዳኙ ብሎ ብሎ ዳርጓሩ ይሰታት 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 ያስቸግረዋል። እንደውም ስጋሽ አይጣፍጥም። እንደዛ የሆነብህ።
እንደዛም ይሁን ድሮም አጣፍጥም ብላለች ፍየሉም ቅጠሉ ላይ አልደርስ ብላ።
አየህ፣ በብዙ መንገድ ነው ያለው።
በብዙ መንገድ ነው ያለው። ይሄ ቲያትር የሚረባ ትምህርት አይደለም ብለሽ ያዥልኝ። ይሄኛው ከአባባሉ አንዱ ቤተሰብ ግን አይፈልግም ቲያትረኛ ልጅ ማሳደግ። በቃ ለዛ ነው ቲያትር ያልተማርኩት። የለም የሆኑ እንትኖችሽን ከነሱ በዛ ላይ እንትና የህይወት ላይ ምን ይላል መሰለሽ፣ ጠፍቶ እየሄደ በጋሪ አሁን እናቴ ጠዋት ስትነሳ ከብቶቹን ያሰማራው ይመስላታል አጠገቧ ስታጣኝ። ከዛ በኋላ ከብቶቹ እንዳሉ ስታቅ okay ከብቶቹ ሊያሰማራው አይደለም ምናልባት ጠፍቶ ይሆናል ብላ ትደነግጣለች። ከዛ ማልቀስ ትጀምራለች። ከዛ ደግሞ እንትን ይሄ ምግብ ለመስራት ምናምን እንትን የምትለው አይኗ ራሱ እየተጎዳ ነው። በእንባ ምናምን ምናምን ነገር እያለቀሰች ታውራ በስቃይ እንደምትሞታለች ምናምን እያለ በጋሪ ወደ ትምህርት ቤቱ ይሄዳል። ይሄ የሚሰማው ሰውዬ ማለት ነው ቢቀርስ?
እሱ እኮ አላወቅም።
No, አውቋል ተሰማው እያልኩሽ እኮ ነው።
የራሱ ጥሪስ የራሱ ህይወት እስከማን
እሱስ ይበድ እና እዛው ይቀመጥ nobody ይሁን።
ጥሪሽ ማለት ነው እዛ
ከቤተሰብ የሚያርቀ ከሆነ
አይቀርም።
አልጠራሽም።
የማርያም ብቅል እየፈጨው ነው።
አዎ። ጥበብ ከጠራችሽ
ይጠብቁኝ።
ለምሳሌ ልጅሽ እንዲያደርግ ትፈልጊያለሽ እንደዛ በዛ ላይ
ልጄ is not mine፣ የኔ አይደለም እኮ።
ልጅሽማ no፣ ልጅሽማ ያንቺ አይደለም፣ ግን ቤተሰቦችሽ ግን ያንቺ ናቸው።
የኔ አይደለም።
ልጅ ሆነሽ እንትን ስትይው ልጅ ሆነሽ ስታይ ቤተሰቦችሽ ያንቺ ናቸው።
No, እንደዛ አይደለም። X equals to Y, Y equals to X አትበለን።
ኃላፊነት አለብሽ።
አይደለም አይደለም ነው both side።
No, both side።
እነሱም የኔ አይደሉም፣ እኔም የእነሱ አይደለሁኝም።
No.
ይኸውልህ ሲጀመር
We are አንድ ላይ ነን ግን እነሱ እኔ ብቻ እንደዛ እንዳልኩ ነው። እኔ like ልጄን አሁን ለምሳሌ እንደዛ ነው የማየው። I'm responsible over them ብዙ ነገር ያውም እነሱ ከኔ ያላቸው ኃላፊነት የበለጠ እኔ በእነሱ ላይ የበለጠ ኃላፊነት አለኝ ብዬ ነው as a parent በልጁ ላይ የበለጠ ኃላፊነት
አደራዋ ነው።
አለበት።
አለው።
ወደህና ፈቅደህ ያመጣኸው
ለመልቀቅም ጭምር ማለት ነው እስከዛ ድረስ።
ይኸውልሽ ቤተሰብ አስጥቶ
እንዴት ነው የጠመደው በዛ
እንትን ማድረግ አለብን።
እኔ ይሄ character ማለት ነው ሌላም እንትን ላይ አለ፣ ፊልሞች ላይ አለ።
Rehab
I know.
ከቤተ የቤተሰብ አይደለም የቤተሰብ አይደለም የሚለውን ነገር።
ህይወት እኮ እንደዛ ነው። እንደዛ እኮ ነው ህይወት ሙአዝ።
እንትኖች እኮ ነው የ legend ኦች እንትን ጉዞ እኮ ነው ይሄ። የሆነ የኖሩበትን አካባቢ የተወለዱበትን አካባቢ ትተው ምናምን ነገር ለሆነ success ምናምን መጓዝ ምናምን ነገር ያለ story ነው። Like
Success ም ሊሆን ይችላል ጥሪ ያለች Doesn't have to be success።
Exactly, yeah.
አሁን successful አልሆነም እኮ በዛብህ ሄዶ ሄዶ ሄዶ።
እሰይ።
እንደሱ
ወባ ገደለው።
እርግማኑ ነው በቃ።
ከምንም ያጣ ማለት እሱ ነው።
ንዳዲት ገደለው። እሰይ እሰይ ገደለው።
ንዳዲት ትኩሳት ነው።
እዛ
ትኩሳት ነው ንዳዲት።
ንዳዲት ደፋው እና እንትን አይደለም like ፍቅር እስከ መቃብር እንደ የሚገርም literature ነው፣ የሚገርም ስነ ጽሁፍ ነው ምናምን፣ ግን የተሻለ ፍቅር እስከ መቃብርን አስቀጥሎት እንትን አዳም ክሶናል። የአላዛር አያት ነች።
ራስ ተወጣት።
የአላዛር አያት ነች እንትና ታውቂያለሽ?
አዎ፣ ሰብለ ወንጌል።
ሰብለ ወንጌል መረቅ የሚለው መጽሐፍ ላይ ሳትሞት ትድናለች። ከዛ በኋላ ትመጣና እዚህ አርመናዊ አግብታ ቢሾፍቱ ነው እዝዋይ ምናምን ትኖርና ምናምን ከዛ እሷ ወልዳ የእሷ የልጅ ልጅ ነው ዋናው character።
ታይታኒክ style ማለት ነው።
በጣም ነው I think ተበሳጭቶ የነበረው እንዳንተ አዳም በዚህ መጽሐፍ።
ይመስለኛል። መበሳጨት አለበት።
ልጻፍ መጽሐፍ ልጻፍ እንጂ
ግን እንደ character እነዚህ በጣም
Disappointing story ይሄ ነው መጨረሻው ይሄ ነው። እኔ ደግሞ በእንትን ነው በኦዲዮ ነው እንትን ያልኩት።
By the way still አሁን ድረስ የምናወራው tragedy ስለሆነ ነው መጽሐፉ እንጂ ዘመኑ ላይ ይቀር ነበር።
በነገራችን መጽሐፉ አዲስ አለማየሁ ሲጨርሱት መጽሐፉን እንዲገናኙ ሆኖ ነበር።
ልክ እንደ ማንኛውም የዘመኑ መጽሐፍ ይቀር ነበር።
ከዛስ?
ከዛ ነው ይሄ እንትን ተሰጥቷቸው፣ critics ተሰጥቷቸው ነው ይሄ ማለቅ ያለበት በእንደዚህ ወይ ነው ተብለው ነው።
Because life is tragedy.
No.
አይነት ነገር።
Tragedy ሰው ልብ ውስጥ ይቀራል። ሁሉም የምታውቂያቸውን የ romance ፊልሞች አስታውሺ። ሁሉም በ tragedy ሲያልቁ ነው።
ታይታኒክ።
Happy ending ያለው like ሰው memory ውስጥ አይቀርም። ሰው ይወዳል፣ አልወድም ይላል እንጂ tragedy ሰው ይወዳል።
Tragedy ነው ሰው የሚወደው እንጂ።
አይ ነው። ትዝ አይልም የሆነ አማርኛ ፊልም ድሮ ተሰርቶ ምን ነበረ፣ ከሆነ እንግሊዝኛ ፊልም የተቀዳ no።
እንትን ነው ቱልሲ። ውሳኔ።
ከአንደኛ ቱልሲ፣ ውሳኔ አዎ።
ሶፍት ይሸጥ ነበረ ከሲኒማ popcorn አጠገብ።
ህንድኛው ከእንትኑ
እንገዛ ነበር።
ውሳኔ እና ቱልሲ አዎ።
አዎ እኮ። እየተሸመተ ሶፍት ይገባ ነበር። ያስለቅሳል ሲባል መተው ነው ያለብህ፣ መግባት ነው ያለብህ።
አዎ፣ ያኔ
ሰው ይወዳል tragedy እና አታስጨንቀን በዛብህን ተው ወይኔ ወንድም ለማለት።
እንደ character የሚመቸኝ ሰው
ለምን እናትና አባቱን አልጦርም ነው by the way፣ ብዙ እናትና አባቱን የማይጦር ህዝብ አለ እዚህ በተለይ እዚህ ሀገር ውስጥ።
አዎ፣ ባል ብልግና ነው። ብልግና ነው። ቤተሰባችሁ ማጦሩ ሰዎች ብልግና ነው። እናንተ ተወልዳችሁ ማለት ነው ከመጀመሪያው ወራት ጀምሮ ተኛ ካልጋ ወደቀ እያለች እናት የምትሳቀቀው።
ምከር። ምከር። ኧረ አይሉም አይሉም።
እንደዛ ያላለ ቤተሰብ እስከሆነ።
ካላሉስ? ካላሉ እውነት ማይሉም ደግሞ ሞልተዋል።
ሞልቶ ሰው
መሸሽ ነው።
ሻማ።
ደፋር አይደለም። እናትና አባቱ መጥፎ አባት ነበር፣ መጥፎ እናት ነበር ማለት በጣም ስለሚፈራ ነው እንጂ።
መሸሽ ነው። የበዛብህ ቤተሰቦች ብቸኛ ጥፋታቸው
እሱን መውለዳቸው በስለት።
And በስለት ለብቻው አድርገው ከመጀመሪያው እኮ ማአት responsibility ያሸክመው እኮ ነው ልጁ እንዲኖር ያደረጉት።
በስለት። ለቤተ ክርስቲያን ተሰጥቶ actually ጥሪው ራሱ እነሱ ራሳቸው ያመጡበት ነው። ገበሬ ሆኖ እያረሰ የራሱን አይነት ሴትዮ አግብቶ ይኖር ነበር። የፊት አውራሪ ልጅ አይመኝም ነበር ይህ ሰውዬ።
ሄዶ ሰው ሀገር፣ ያውም የሰው ሀገር።
እንደ character በዛብህ እንትን የሚባል role model ሊሆን የሚችል እና ይሄ የፍቅር ነው የሚባል ሰው አይደለም።
ፍቅር
ቤተሰቦቹ ስለተው ነው ይሄ ሆኖ?
አዎ።
ፍቅሩ።
እንለፍ ወደ ለቀጣይ እንትናችን። ስለ ፍቅር ጀምሯል። ስለ ፍቅር ነው።
ፊልሙን በጣም ወደድከው?
አዎ፣ አሪፍ ነው።
እሱን ባያይ ደግሞ ደስ ይለዋል። ግን መጥቷል እስካሁን?
ምን?
በዛብህ አይቷቸዋል?
አዎ፣ በዛብህ ነው ሲጀምር።
በጣም እኔ ምኑ እንደወደድኩት ልንገርህ፣ ከፊልሙ ስጮህ ነበር ቤት ውስጥ casting ኡ።
እነሱ ነው ይመስላል።
My God፣ ጸያይም ድምቅ ያሉ ጸያይም ሰዎች። ይሄ የምታውቂው የገጠር ቆንጆዎች የሉ የምታውቂው፣ ወንድየውም እሱም ይሄ የምታውቂው የሚሽኮርም ደንበኛ የገጠር ቆንጆ፣ ሁለቱም በጣም ሁሉም actually በጣም በጣም ነው የሚያምሩት። Story ው እንዴት ያስቀጥሉታል we'll see.
እኔ እንደዚህ ባይተረክ ደስ ይለኝ ነበር።
ቀየር ያሉት።
እንዴ?
አሁን ፊልሙ እንደተጻፈበት መንገድ ባይጻፍ ደስ ይለኝ ነበር። ከብዙ ሰው ጋርም ስናወራ like መጽሐፉ እንዴት ነበረ እንትን ማለት የነበረበት፣ ወደ ፊልም adapt መደረግ የነበረበት ምናምን በሚለው ላይ የመረጡት style እንደ ቴክኒክ non-linear የሆነውን style ነው። Like አንድ እንትን ይሄዳል፣ ወደፊት ይሄዳል፣ አንድ ወደኋላ ይመለሳል። ከዛ ሁለት እንትኖችን parallel ነው የሚተርከው story ዎችን፣ የበዛብህና የሰብለ ወንጌልን እኩል ነው የሚተርከው ምናምን ነገር። እንደዛ ከሚያደርገው ግን like እንደ epic story ለምሳሌ የብቻው
ለምሳሌ ከበዛብህ አንጻር ብቻ
ከበዛብህ ከመወለዱ ከቤተሰቦቹ ተነስቶ ከዛ እንትና መቱድነሽና ምናምን የሚባሉ ሰዎች ነበሩ። ከዛ በዛብህ ተወለደ፣ ከዛ እንደዚህ አደገ፣ ከዛ ተሰደደ፣ ሲሄድ እንትናን አገኛት ሰብለ ወንጌል፣ ከዛ እንደዚህ ሆነ፣ ከዛ ምናምን እያለ ቢተርክ ኖሮ።
ግን ያፈነግጡ season ኦች እኮ ማድረግ ይችላሉ። አሁን የመጀመሪያውን season አሁን ይሄ ያኛው ከሆነ የሁለተኛውን ደግሞ የወላጆቹን story ብቻ ማድረግ ይችላሉ።
No፣ አሁን ነካኩት።
ይችላሉ፣ ግን እንትኑ
Like አራት episode ነው የታየው አይደል? ለምሳሌ የሰብለ ወንጌል ታሪክ almost መጥቷል። የአባቷ የፊት አውራሪ ምናምን ምናምን story መጥቷል። ቤተሰቦቹ እንዴት እንደተገናኙ ምናምን ምናምን ነገር አውቀናል። ሁሉንም በአንዴ የሰጠን ነገር በአራት episode።
አሪፍ ነው። ልክ እኮ ነው። From the get go ሊሰጠን ይገባል story ዎቹ እንዳሉ ማለት፣ ምክንያቱም ተከታታይ ፊልም ነው።
ሰው እንዲገባ ነው።
ይሄ ነው ከሌ እንደዚህ ሁሉንም introduce ማድረግ አለባቸው። Story እንደዚህ ነው፣ እንደዚህ ነው፣ ያሉበት ሁኔታ ይሄ ነው። From ከዛ ነው ከዛ በኋላ story ውን የሚተርክልህ። ስለዚህ
አዎ፣ መጽሐፉ እንደዛ ነው ወይ መተረክ ያለበት በሚለው ነው እንጂ እኮ እንደዛ የሚተረኩ አሉ። ግን ለምሳሌ እንትናን አስቢው፣ Breaking Bad ለምሳሌ። አሁን ጥሩ እኔ የምወደው ተከታታይ ድራማ እሱና like እንደ ማስተማሪያም ስለሚያመጡት ነው። በተለይ pilot episode ኡ እንደ lecture ነው የሚሰጠው። So Breaking Bad ላይ አሁን ፍቅር እስከ መቃብር አድርጎታል ብዬ ማስበው እኔ የዋልተር ዋይትን story፣ የሶል ጉድማንን story፣ የሜክሲኮዎችን story፣ የፖሊሷን እና የነ ሃንክን ምናምን ነገር story፣ የገስን story አንድ ላይ pilot episode ላይ ብታዩ።
አይመችማ story ው እሱ።
ይሄም ይኸውልሽ፣ ይችሉ ነበር።
No፣ ፍቅር እናውቀዋለን እኮ story ው እንደዛ ለመደረግ ሲጀመር እኮ እንደዛ ነው የሚጀምረው። በዛብህ እንትና ከድሮ ሲተርክ ትዝ አይልም?
ይችሉ አይመስለኝም እኔ።
ከእናቱ ከውድነሽ በጣሙና ከአባቱ፣ አባቱ ማን ነበሩ? I don't remember። ከእናቱ ውድነሽ በጣም፣ ከአባቱ ከላይ ከላይ ተወለደ፣ እንደዚህ ልክ እንደዚህ ነው የሚተርከው መጽሐፉ ራሱ የሚተርከው። ከዛ ደግሞ እንትን respect ማድረግ አለም take አዳምን አንድ ጊዜ ምን ብለን ጠይቅ ነው መሰለ፣ ሎሚ ሽታ ተሰርቷል። ሎሚ ሽታ እንግዲህ ከ short story ውስጥ ከዛው story ውስጥም ሌላ story ዋን ነው ወስዶ የሰራው አብርሃም።
እና እንዴት አየኸው? Like አንተ እንደ ጻፍከው እንደተመቸህ አድርጎ ነው ወይ ይሰራልህ ብለን ጠየቅነው። No, ጽሁፍ መጽሐፍ ይጻፍና ሁሉም ሰው የራሱን የገባውን ይሰራል።
የተገባውን ነው የሚወስደው።
ስለዚህ እሱ የገባው እንደዛ ነው፣ እሱን እንደዛ ሰርቶታል አለ። ጥሩም ነው መጥፎም ነው አላለም። See፣ ስለዚህ I think እነ ሶሚክም የራሱን take ነው የሚወስደው።
እሱማ ነው እኮ። እኔ Personally እኔ ቢሆን ኖሮ ብዬ ማስበው እና ለምሳሌ አሁን ሰው እየጓጓ ያለው story ው ሁሉም ሰው ያውቀዋል።
ቢሆን ደስ የሚል
Like መጽሐፉን ያነበበም ያላነበበም ሰው ያውቀዋል። ከዛ ምንድነው ስሙ፣ የሚያጓጓሽ ነገር የለም። ሄደው ይሞታሉ፣ በቃ የለም ይገናኛሉ፣ ይፋቀራሉ ምናምን ነገር ይጠፋሉ። ከዛ ሄደው እንደሚሞቱ ግልጽ ነው። ስለዚህ story ሽን እየሰጠሽ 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 እስከ episode 15፣ 20፣ 30 ድረስ የምታደርሺው ስስ የሆነ ግን ወይ ከዛስ እንዴት ነው ሊያሳየን፣ እንትና እንዴት ነው የሚያሳየን፣ እንትና እንዴት ነው የሚያቀርብልን፣ ያንን incident እንዴት ነው የሚያመጣልን የሚለው ነው የሚያስቀጥልሽ። Like Game of Thrones ን እኮ ሰው መጽሐፉ ማንበብ እኮ ይችላል፣ ግን በፊልም ሲያመጡት እንዴት አድርገው ነው በሲኒማ የሚያቀርቡልን የሚለው ጉዳይ ነው። ያ ማለት picture ማለት አይደለም። ያ ማለት እንዴት ነው ነገሮችን አርገው dialogue ፈጥረውለት ምናምን ምናምን ነገር የሚያመጡት፣ በምን መልኩ የሚነግሩት፣ sequence ኦቹ እንዴት ነው የሚደረድሩት ነው ጉዳዩ።
Story እንዴት የሚነግሩት።
So ለምሳሌ እኔ ሰብለ መታየት የነበረባት ለእኔ ስድስተኛው ሰባተኛው episode ላይ ነበር።
ለምን ልጅ?
ቆይታ ማለት ነው። በደንብ ተላምደን
ከዛ ሰብለ ምን ትመስላለች? አሁን ሰብለ አልወደድሻትም? መልኳ፣ cast ዋ ምናምን በጣም አሪፍ ነው፣ ግን እንዴት አድርገው ሊያመጧት
ማየት አለብሽ።
እኔ ልቤን ሁለት
አንቺ ነው የሚመሳሰሉት ሁሉም፣ እግዚአብሔር ኩልሱም በጣም ነው የሚያማምሩት።
ይሄን ጉዳይ እዚህ ጋር
ከዛ ደግሞ cinematography ቆንጆ ነው። እኔ አይገባኝም cinematography እሱ ነው።
Picture ኡ ያምራል።
በጣም ቆንጆ ነው። Like በጣም ነው የሚያሳምራቸው ሰዎቹን። ብዙ story እኮ የለም። እንትና ይመጣል፣ የፊት አውራሪ እንትን
ለምሳሌ ፊት አውራሪ
ተማሪ ልጅ የፊት አውራሪ ልጅ ካልጠበስክ ይላል። ከዛ በኋላ አይፈቀድለትም። ከዛ በኋላ ይሸሻል። ከዛ እሷ ሲሸሽ ተከትሎ ምንም የለውም story ይሄ ነው። Rich አይደለም። በእንትኑ ማሳየት የፈለጉትም I think ሰውየው initially ሲጽፉት አዲስ አለማየሁ ዘመኑን ላይ የነበረውን ምንድን ነው ምን ነበር የሚባለው? የፊውዳሊዝም እንትኑ ማሳየት ነው የፈለጉት። ስለዚህ እሱ ነው
ቤተክርስቲያንና ፊውዳል እንትኑን ነው criticize ያደረጉት።
አዎ፣ ሁለቱ ነው criticize እና ብዙ story የለውም ያን ያህል ነበር።
ግን ሰውም እሱን ዳውት አድርጓል። ለምንድን ነው አሁን የዛን አይነት እንትን concept አሁን አምጥቶ like ማሳየት የተፈለገው, how bad it was የሚሉም critic ኦች አሉ።
እንዴ? እኮ አሁን ይሄ
Why now?
መጽሐፉን የተሰራው እንጂ ቆይ እዚህ ዘመን ላይ ደርሼ እች መጽሐፍ ሰርቼ አይመስለኝም።
Why now?
Like መጽሐፍ ለምሳሌ መጽሐፎች ብዙ ጊዜ right ኣቸው እየተገዛ ውጭ immediately ሲወጡ ቆንጆ ሲሆኑ መጽሐፎቹ right ኣቸውን ቶሎ ይገዙታል። ከዛ በኋላ ከ10 ዓመትም ከ7 በኋላ ይሰራል ነገር። ስለዚህ መጽሐፉን ከወደው ትልቅ መጽሐፍ ከመስራት አንጻር ነው። የኢቲቪ እኮ ነው ፕሮጀክቱ አይደል?
የማ?
የኢቲቪ።
ኢቲቪ ነው፣ ግን መጀመሪያ ዋፋ መልቲሚዲያ ምናምን ነበር የገዛው። So እሱ ሲከስር ምናምን ነገር ዋልታ ገዛው። ዋልታ የዋፋ እንዳጠቃላይ ድርጅቱን ሲገዛው እዳውንም እንትኑ ንብረቱንም ምናምን ሲወርስ ይህንንም ወርሶታል አብሮ ማለት ነው። So ከዛ ዋልታ ደግሞ ለኢቢሲ ሸጠለት። ኢቢሲ ነው በጨረታ አጫርቶ ብዙ film maker ኦች ተወዳድረው ነበር።
ሲገለባበጥ ሲገለባበጥ
እነ ሶሚክ ምናምን like 90ዎቹ ላይ ነው፣ 93 ምናምን ነገር፣ 95፣ አዎ፣ የተፈራረሙት አዲስ አለማየሁ ከዋፋ ጋር ማለት ነው። ከዛ ነው ወደ እንትን የመጣው፣ ወደ ኢቢሲ ምናምን ነገር የመጣው።
እናያለን። ቆይ።
እናያለን።
እናየዋለን።
ብቻ ግን like በጣም አሪፍ ነገሮች አሉት። አንደኛ ትልቁ መጽሐፍ ነው ፍቅር እስከ መቃብር። ስለዚህ ሌሎች ብዙ መጽሐፎች አሉ adapt ሊደረጉ የሚችሉ። So በደንብ film maker ኦች፣ producer ኦች ምናምን ነገር ደፍረው ወደዛ
በተለይ የአዳምን መጽሐፍ አንብቡት። Like every short story and short story in short story ራሱ like ብዙ ነው የሚወጣው።
ታሪክ ይወጣዋል።
ብዙ
አይደለ?
ይወጣል።
ብዙ መጽሐፎች ምናምን ድሮ ተመልሶም የነ ብርሃኑ ዘሪሁን ምናምን።
አንተ ራስህ ስራ አንድ መጽሐፍ።
ወይስ እንጻፍልህ እኔ እና የሺ መጽሐፍ?
በቃ እንጽፍልሃለን።
መጽሐፍ ጻፉና ከዛ ነው።
የሺ መጽሐፍ incoming ጠብቀዋለሁ። It's a matter of time.
ብሎኝ እንደሚያውቅ ታውቂያለሽ። መዋዝ መጽሐፍ ለምን አትጽፊ?
እንዴ ብዬሻለሁ።
አንድ ጽሁፍ አስነበበች።
ወደ ሌላ እንትን
እንሸጋገራለን።
ያንቺማ አለኝ እስካሁን ድረስ እንዳለኝ ታውቂያለሽ። ጽፈሽ table ላይ ያስቀመጥሽው።
ፍቅር እንገላለጻለን። አይድነቅ።
አዎ።
እሺ።
አንተንም እንወድሃለን መዋዝ።
አይዞህ።
ስለ አንድ ገጠመኝ ላውራችሁ።
አውረን።
ከመቼ መሰለሽ፣ ሮብ ዕለት፣ ማክሰኞ ዕለት እንትን ምሳ በልቼ ምናምን ነገር ስራ ልሰራ እየተዘገጃጀው።
ሙአዝ ላቋርጥ ፈልጌ አይደለም፣ ግን በእውነት የሺ እኔ ሙአዝን ተቀይሜዋለሁ።
ለምን?
ሁሌ በተለይ ሰሞኑን ይበላል፣ ማስታወቂያ ይሰራል፣ እየበላ ይበላል፣ ቲክቶክ ላይ ይበላል ይበላል። እኔ ብላ ለምን ብቻውን በላ የሚለው ነገር ግን ለእኔ ጥያቄ ሆኖብኛል። በቃ እኔ ይህችን ልግለጽ።
አይደለም ኑ ብለን ቀርተን እናውቃለን።
አዎ፣ እሺ፣ ቀርተሽ ታውቂያለሽ።
አይጠራንም እንጂ። እኔን አይጠሩኝም።
አንቺ ማንም አይጠራ። አንቺ ሲጀመር አንቺ ለምንም አልጠራሽም። ለምግብ ግን ብጠራሽ ልትመጪ ትችያለሽ maybe።
እሱ እመጣለሁ። እሺ፣ እሺ።
So ይሄኛው text ገባልኝ። ምን ይላል? 496,000 ብር ወደ account ገባ ይላል።
Wow!
ከዛ 496,000 ብር ከዛ ሳየው ወዲያው 4,000 ብር ነበር account ውስጥ፣ 500,000 ደፈነ። እና በህይወቴ 500,000 ብር ደፈነ አቅም account ውስጥ።
Screenshot አታደርገውም ቶሎ?
ወዲያው screenshot አደረኩት። ከዛ ባንክ ተሳስቶ አንዳንዴ deposit ሲያደርጉ ምናምን ነገር ሊሳሳቱ ይችላሉ።
ይቀንሱታል። ከዛ መልስ
በመሰረቱ 500,000 ብር ለኔ በስተት ካልሆነ እንዴት ይገባል የሚል
ለምን ቶሎ transfer አላደረከውም ነበር?
እኔ እንደዚህ አይነት ተግባራቶችን አልደግፍም።
So
እኔ ደግፋለሁ፣ በደንብ ደግፋለሁ። እኔ የመጣ ሲሳይ እንዲህ አልልም።
እውነት ነው።
አልቀበል፣ እጄን ዘርግቼ ነው የምቀበል አመስግኜ። እሺ ልጄ።
ተደወለልኝ። ደወልኩኝ እንትን ባንክ፣ ንግድ ባንክ የሚሰራ ማውቀው እንትን account ኤን ይልኝ የሆነ ብር ገብቷልና በስተት ነው መሰለኝ ምናምን። ከዛ አሁን እንደዚህ ይገባል ምናምን እስኪ check እናደርገዋለን ሲያዩ አይ ለሙዋዝ ጀማል ተብሎ ነው የገባው አሉኝ። ከዛ 500,000 ብር ማን ሊያስገባልኝ ይችላል? ከዛ የሆኑ የሆኑ ስራዎችን ለመስራት ምናምን የምናወራቸው ሰዎች አሉ። So ግን የ200,000 ብር የ300,000 ብር ስራ ናቸው።
ወይኔ ልብህ እንዴት እንደሚመታ በሰዓቱ።
I know.
መታ መምጣት አቆመ እንጂ፣ መምጣት አቆመ እንጂ። ከዛ የጠረጠርኩት ሰው ጋር ደወልኩኝ የሆነ ሰዓታት ወስጄ፣ አላከም። ከዛ የሆኑ ዘመዶች ምናምን አሉ እንግዲህ ለ family ምናምን የሚልኩ ምናምን፣ እነሱ ሊያከፋፍሉ ነው ምናምን ብዬም check አደረኩ፣ አይደለም።
አይደለም። እሺ።
ሰው እንደዚህ ብር እንደዚህ ይጠላል አንቺ።
So እዚህ ጋር story እዚህ ጋር ላቆምላችሁና ምን ታደርጉ ነበር 500,000 ብር account ኣችሁ?
ምን ያርግ እስኪቀበለው
ቅድም የተናገርኩት ምንድን ነው?
እሺ፣ ተሸሸዋለች።
No፣ የና
ተሸሸዋለች ገንዘቡን።
ጭንቅላቴ መስራት አቆመ። ይሄ 500,000 ብር የኔ ቢሆን አሁን ምን ለማድረገው የሚለው ላይ እና እንትን አይደል፣ ready ነሽ ለሀብት? አሁን ለምሳሌ 1 ሚሊዮን ብር እጅሽ ላይ ቢወድቅ እንዲህ እንዲህ ያደርግበታለሁ የምትይው ነገር አለሽ?
አዎ።
እውነት?
የሺ ናት።
አንቺ ነሽ?
እኔ ለእናቴ የምሰጣት መሰለኝ። She would know what to do with it. እኔ እንትን
ወይ አስቀምጩና ሲመጣልኝ
አዎ፣ እስኪመጣልኝ እስከዛ ይኸው እንትን ያለሽ ሙይበት ምናምን ብዬ እሰጣለሁ እንጂ ምን አደርገዋለሁ?
I know. እና በጣም ማለት እኔ በጣም እንትን ዝግጁ የሆንኩ መስሎኝ ነበር ለሀብት ውስጤ፣ like ብር ሲመጣ እንዲህ እንዲህ ማድረግ፣ እንዲህ እንዲህ ማድረግ።
500,000 by the way ሀብት አይደለም። It's just money.
አየሽ?
ግን እውነቷን ነው።
አየሽ፣ 500,000 ብር ድንገት account ሽ ገብቶ ያሳየ
ቤት አይገዛልህም፣ ምን አይልህም።
ምግብ ከመብላትና ልብስ
Thank you.
አንድ ጓደኛዬ 500,000 ብር
ታደርጊበታለሽ።
ወርቅ
300,000 ብር አለኝ አልኩት። ይኸውልሽ 300,000 ብር አለኝ፣ ምን ልንሰራበት እንችላለን እለዋለሁ። ሙአዝ አምጣው ብሩን እንኑርበት። ይሄን ሀሳብ ላመነጨውበት 100,000 ትከፍለኛል አንተ፣ 200,000 ይደርሳል፣ 300,000 ብር እንኑር።
ወርቅ ገዛና አስቀምጥበት በቃ። ከዛ ያው እሱ ብሩን ይዞ ይቀመጣል።
ምን ሆነ ብሩ?
የሆነ ሰው ለሆነ ሰዎች የሚላክ ብር ነው እና አንተን ስለማምን ነው በአንተ የላኩልህ።
ቀድሞ አይነግሩም እንዴ? ብልግና ነው። እኔ ደስ አይለኝም እንደዚህ ሲያደርጉ።
I know. እንደ ሰው ልብ እንደዚህ ማድረግ።
ከዛ like ይሄንን ለአንዱ ሳጫውተው ይሄ ሮብ ዕለት ነው የሆነው። ሰኞ ዕለት ምን አዋጅ ወጥቷል? በስህተት ባንክሽ ውስጥ ብር ከገባ፣ ለምሳሌ ድንገት ከላኩልሽ አንቺ የማስቀረት መብት አለሽ።
ድሮ ያልነበረኝም እንዴ?
አይ የለሽም። ትመልሻለሽ።
መልሶ እዛው ቀነስ ቀነስ ሲያደርጉ
ያደርጓል። ንግድ ባንክ
No፣ እኔ ብጠቀምበት ልጠየቅ ነው ከዛ?
አይ አትጠይቂም።
እሱ ነው የምልህ። ግን ብትበለኝ ላክ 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 ማድረግ።
ግን ለምሳሌ አሁን ባንክ አይጠይቅም፣ ባንክ አይጠይቅሽም መልሺ ምናምን ብሎ track ማድረግ አይችልም።
አምጪ ብሎ
አንቺም
የአንተ authorization ያስፈልጋል መሰለኝ።
እና ሚልሽ ለምሳሌ አሁን አንቺ ወደ አንቺ account ውስጥ እኔ ብር ብልክ ሳላቅ አያርገውና ወደ አንቺ account ልክ እኔ
ለብር ቢሆን ለብር የተከፈለ መስዋዕት።
Immediately.
ጥሩ ነው እንዲህ ቶሎ ቶሎ መገላገል።
ፍቃዷ ከሆነ ነው የሚልሽ ባንክ። ፍቃድ ጠይቅና ፍቃዷ ከሆነ ልትመልስ ትችላለች እንጂ እኛ ምንም ማድረግ አንችልም።
ለምንድን ፍቃድ የሚሆነው 500,000 ብር በፍቃድ?
ግን ፍቃድሽ ነው የሚሆነው። እሺ አንቺ አትወስጂም። አባብልሻለሁ እንደዛ አድርጌ ኧረ ወደዛ ስጪ።
ብቻ
ለ500,000 ብር ብለሽማ ጀሃነም አትገቢም።
አዎ።
ይብሉት።
ስንት ኃጢአት እያለ በእጅሽ ለ500,000 ብር ብለሽ ጀሃነም አትገቢም። እሺ ወደ ጉዳያችን እንግባ።
እሺ አንተ ግን ምን ታረግ ለማድረግ አሰብክ? ፊልምህ ልትሰራ ነው ያሰብከው?
አዎ።
አወይ።
እንኳን እሱ እኔ ራሱ ትንሽ 200,000 300,000 immediately አሁን በዚህ ሳምንት በሁለት ሳምንት ባገኝ ለእሱ ነው የምሰጠው ፊልም ስራበት።
ግን ሁለት ሶስት episode ስራ፣ ከዛ በዛ ደግሞ የምትችለውን የሚችለውን
No, አይደለም፣ አንድ እንትን ነው የሚሰራው 200,000 ብር።
ፓይለት
አንድ ፊልም።
አንድ ፓይለት።
አንድ ክፍል።
ይሁን በቃ።
እና ካላገኘ ልክ እንደ ባንድ እዛኛው 200,000 ብር የለም እንደሱ
200 300,000 ብር። አጨብጭበ።
ደህና ሁን 200,000 ብር ልብስ።
እሺ ዛሬ ምንድን ነው ዋናው topic ኣችን የነበረው? ስለ እኔና በኔና የሺ ውሳኔ ምክንያት አንቺ ስላረፈች
አንቺ ስላረፈች።
Pettiness.
እንድናወራ የታሰበው ስንትን ስለ relationship እንድናወራ ነው፣ ስለ dating በዋናነት።
ሀይ ሀይ።
ስለ
ሶስታችንም date እያደረግን አይደለም ማለት?
አዎ፣ አይደለም።
ትዳር እንደ date አይቆጠርማ።
ሊቆጠር ይችላል።
የገላገለን መድኃን መድኃኒዓለም የገላገለን።
አይቆጠርም። It's permanent dating.
አዎ ማለት ይሄኛው ይሄ እንትን
ደቂቃውን ትይዙልኛላችሁ። እቺን ደቂቃ ነው የምልክላት።
Hostage ነሽ እንጂ እንትና 50 Cent መቼ ዕለት ከእንትና ጋር ቀርቦ ማነው ስቴፈን ስቴፈን ኮልቤር ጋር ቀርቦ እኔ hostage ላይ ጥሩ አይደለሁም ለምን አላገባህም ሲባል hostage ላይ
እኔ hostage So ከ dating ጋር የተያያዙ ጥያቄዎችን ነው እንትን ምላችሁና ከዛ እናወራበታለን። ከመጀመሪያ የመጣልኝ
ሊያጓጓን ማለት ነው። Date ብናደረግ ኖሮ ብሎ እኔና አንቺ እንድንጓጓ አንተም እንድትጓጓ ራስህ።
የእንትና ባይሆን አሪፍ ጥያቄ ስቴፈን ኮልበርት ላይ ቀርቦ 50 Cent ማን ነው መክፈል ያለበት date ላይ ለሚለው መልስ
Initiate ያደረገው ሰው።
የእናንተ እንትን ምንድን ነው?
ወንድ።
Make sense ግን ወንድ ነው።
ወንዱ ነው መክፈል ያለበት።
ኧረ ለምን?
Come on. Sitting looking at me እያወራው እየሳኩኝ አብሬ ምናምን ይልከፍል።
እንዴት ወንድየው ተቀምጦ
ፈልጌ ነበር።
ወንድየው ተቀምጦ እየሳቀ እያወራ እንዴ?
So እና ብቻውን ይሳቅ ያወራ እንዴ ከፈለገ።
ታዲያ ማን ይስቅና ያወራ?
My presence ግን is a Gift ለሱ ምን ማለቱ ነው እንዴ? እንዴ ሁላ አልግደረደርም። Like even if I'm not dating ራሱ አሁን ድንገት የሆነ event ላይ ምናምን ንክፈል ምናምን ቢሉ no ምናምን አልልም፣ ክፈሉ።
እንዴ ለምንድን ነው ምንድን ነው ከዚህ
I'm a lady. አንተ ነህ እኮ criticize ያደርገው እንዴ እንዴት ምናምን አልክ።
አይ ለምንድን ነው
እንዴት? Come on, have you met me? I'm fine.
እና ማን ይከፍል ነው?
ለምንድን ነው ሴት
ይሄ date አርገን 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 የሆነ ቦታ እኮ ሲደርስ
መክፈላቸው አይቀርም ዋጋ።
ቀላል ነው እንዲ ዋጋ የምንከፍለው።
ከማንም የበለጠ።
በብር ባይተመን።
እንደውም ያኔ dating ኡን ላይ እኔ በከፈልኩ ኖሮ ነበር የምትለው።
እሺ so ከእንትን እንጀምር። Red flag ኦችን list አድርጎ date መጀመር weird ነው weird አይደለም?
So weird መሰለኝ።
No.
Red flag ኦችን ይዞ መነሳት።
እኮ red flag ኡን የምታየው date ስታደርግ ነው። ቤት ቁጭ ብለህ አታየው።
አይ፣ ተነጋግሮ ነው
ይዞሽ መነሳት።
ስትገናኝ
ተነጋግሮ እያልክ ነው።
እ?
ኦ፣ ቆይ እንደዚህ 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 አይነት ነገሮች ካሉት
ቆይ ጥያቄው አልገባንም መሰለኝ።
እንደዚህ እንደዚህ አይነት ነገሩ red flag ነው።
ሰውየውን አልፈልግም።
ለምሳሌ ወንበር ስቦ ካላስቀመጠ red flag ነው፣ እንትን ካላለ red flag ነው አይነት ነገሮችን።
Of course እንደዛ ነው እኮ ሁሉም ሰው የሚያደርገው date።
Okay.
ከድሮ ጀምሮ እንደዚህ
ማለት point ታደርጋቸዋለህ፣ ታወጣና ትይዛለህ። አንተ ይመዘገባል እዚህ ጋር።
አሁን ስም ስለተሰጠው ነው red flag የሚል እንጂ ድሮም ጀምሮ ነበር ይሄ process። እንትን ካለው አልፈልግም፣ ከቤተሰቦቹ ጋር too attached ከሆነ አልፈልግም፣ እንደዚህ ከሆነ አልፈልግም፣ የሚጠራ ከሆነ አልፈልግም፣ አፍንጫውን የሚጎረጉር ከሆነ አልፈልግም ምናምን እንደዚህ እንደዚህ።
አስተናጋጅ ብሎ የሚጠራ መንገድ ላይ እቱ የሚል ከሆነ አልፈልግም።
Yeah፣ እዚያ ጋር እኔ እጅህን ይዞ እንደዚህ መጀመሪያ date ቀን ቆይ አንዴ ልሽና ቆልቆ እጅህን ይዞ አይሆንም።
አይሆንም። Disgusting.
See.
ለምንድን ነው እጅሽን መያዝ ያስፈለገው?
እንዳይፈራ እንዳትሄድበት።
አይታታ Romance ኡም እንዳይቀር፣ መንገድ ላይ መሸት ብልግናውም እንዳይቀር አንድ ላይ ሁለት።
እንዳይቀር።
ያለ እሺ so red flag ኦችን ቀድሞ list ይደረጋል ነው technically?
List አይደርግም። የምትፈልገውን ታውቃለህ፣ ማትፈልገውን አዎ።
እኮ ሳታ
እንጂ እንደው list ተደርጎ ምናምን ዳር እያየህ እንትኑ ደስ አላለኝም ትላለህ።
Like በጣም የእንትን red flag አላችሁ አይታለፍም ትውስጥ ይሄ ከመጥፋት ከመሽናትና ከአፍንጫ ከመጎርጎር።
አሁን ለምሳሌ እናቱን disrespectful ከሆነ ለእኔ it's like No. He will be disrespectful to me አይቀርም። እስክገባ ነው እጁ ከዛ አይቀርም።
እናቴ ማለት ከጀመረ በኋላ እንደ እናቱ ነው የሚያኝ በይ። እናቴ ማለት
እናቴ መባልም አልፈልግም።
እውነት?
ምድር ላይ worst ንጽጽር የምጠላው ሚስትና እናት ሲነጻጸሩ
እማዬ፣ አባዬ I don't አልወድም። አዎ፣ I mean, it's so weird.
Totally different። ለምሳሌ ሁለት እናት ካለ it's very weird, like ከእናት Expect የምታደርገውን ነገር ነው expect
And it's weird. Don't be weird.
ምን ብዬ
የምታደርገው እንደማለት።
ግን ነው እኮ like አብዛኛው ሀበሻ men
የጎሳ ዘፈን ነበር እናትዬ- አላ ጠፋብኝ አንተ አፌ ላይ ጎሳዬ። ስለዚህ ማይረባ ነገር ነው የዘፈነው የምትይው።
እንትናም አለው ተፈራ እንደ እናት እንደ እናት።
እኔስ እንደ እናቴ።
እሺ ምንድን ነው? እሺ ርሩ።
እዛ ነው እንጂ።
እማዬ አባዬ አትባባሉ።
አይ እንትን ቁልምጫ ላይ ራሱ ከውዴ ፍቅሬ ምናምን እማዬ አባዬ ባባ።
ሰው ፊት እንደዛ ባይባባሉ። እኔ so cringe ለእኔ። እንኳን የሆነ ለስለስ ተደርጎ ሲወራ ራሱ like እንዴት ልደበቅ
በሙሉ ስም መጥራት። በሙሉ ስም መጠራራት።
ሙአዝ ጀማል አሰፋ።
ሙአዝ ጀማል አሰፋ አቤት present።
አንድ ስም ነበር ሙአዝ ጀማል አሰፋ።
አንቱ ከዛ ደግሞ አንቱ አሁን አያቴ አበዬን እንደዛ ነው የምትለው።
አስቢው። እኔ እናቴ አባቴን አንቱ ነበር የምትለው።
አንቱ ነው።
ማን ይመስልሃል አትራፊ በ relationship ውስጥ more?
ከወንድና ከሴት ነው ወይስ?
ትዳር መሆን አለበት አትራፊ ለመሆን።
ይሁን ትዳር እሺ።
Actually any kind of የወንድ ሴት relationship ላይ ማን more አትራፊ ይመስላል?
ሁለቱም። ሞ አትበይብን እናቴ ሞ ሳትይ።
ቃላት ደጋግማ forgive me.
አንቺ ባለፈው ቲክቶክ የራሴን ቪዲዮ እያየው ከቶም ደ ማለት አልችልም ከቶም።
ይኸው አልክ ዛሬ።
ነግረናል ብዙ ጊዜ።
በል እስቲ አሁን።
አይደለም አሁን ደግሞ ጭራሽ እያልቻልኩ ነው ማለት ጀምሬያለሁ።
እያረጀን ነው። ወደ ሞት እየሄድን ነው።
እኔ I used to stutter Like severe ነበረብኝ። Like መናገር አልችልም ነበር መናገር እና stuck አድርጋለሁ። High school ወይስ elementary መጨረሻ ላይ ቆሜ እንግሊዝኛ መጽሐፍ እያነበብኩኝ አንብቢ እናነብ የለ አድርጌ ስም ወጥቶልኝ ያውቃል። አልነግራችሁም። Yeah, ከዛ high school እስከምጨርስ ድረስ ስሜ እንደዛ ማንም ሰው በይሽ አያውቀኝም ነበር። Yeah, በዛ ነበር ታወቅ እኔ ነበር የምደበድበው። ከዛ ግን ምንድነው ያየሁት? አንድ ቪዲዮ ወይ አነበብኩ or something፣ ጭንቅላት ውስጥ ሶስት ጊዜ ወይ ሁለት ጊዜ መድገም ማለት የምትፈልገውን ነገር እሱን practice እያደረግኩ መጣሁኝ። አሁን በስርዓት ያወራል እንዴ አልችልም ነበር ማውራት ልጆኝ በፍጹም አልችልም። 12 13 ዓመቱ አልችልም። በቃ ተንተባትቤ የሚከብዱኝ ቃላቶች አሉ። ደ
ደ አንቺ መቼ ነበር?
አዎ፣ እሱም መጀመሪያ ከመጡ ልክ አይደለም፣ ቀጥሎ ከመጡ ችግር የለውም።
ኧረ ቢስሚላህ በመደርደር ምናምን እያልኩ ማለት ነው ሰ ምናምን እላለሁ መደርደር ውስጥ ለምን እንደሚገባው ላታውቂም። እሺ ምን እያልሽኝ ነበረ? ማነው አትራፊው ከ relationship እና ከትዳር ውስጥ? እንዴ ሁለቱ።
It's so obvious.
ሁለቱም።
ወንዶች።
Why?
ሙዋዝ።
ለምን?
ሙዋዝ አትዋሽ።
ሁለት ሴትና አንድ ወንድ ኤልያስ አለ ከጀርባ የሚያግዘኝ ሰው።
ኤልያስ አላገባም ገና።
ኤልያስ አላገባም። ምንድነው ማትረፍ ማለት?
ትርፍ እንግዲህ እንደየ
እንደ እኮ እንደየእንትኑ ነው እንዴ ማትረፍ እኮ እንደምን ያገባሉ ሴቶች?
ወንድ ነው የሚያተርፈው።
ሴቶችማ ከ society ው ሽሽት ነው። አላገባሽም አግቢ አግቢ፣ አላገባሽም አግቢ፣ ውለጂ አግቢ፣ ከዚህ ለመገላገል ነው።
ማግባት ፈልጎ የሚያገባውስ like ቤተሰብ መመስረት ትዳር ምናምን።
ፍላጎቷ ራሱ ለትዳር ያላት ፍላጎት ራሱ የብዙ ሴት like የራሷ ፍላጎት አይደለም።
አካባቢው ሰው ምናምን
ይኸው አንቺ እንትን የምትይው ውጭ ከምትበላ ለምን አታገባም ተብሎ ስላገባው ወንድ ነው አንቺ።
ሁሉም ወንድ እንደዚህ ተብሎ ነው የሚያገባው።
በቃ ግባና
በቃ ወይ ደግሞ ወይ መንዘላዘል በቃ አሁን ይባላል።
ምንድን?
አሁን ሰብሰብ በል፣ አንድ ሴት ትፈለግልሃለች። ልክ የሴትዮ invest እንዳልተደረገባት፣ ቤተሰብ እንደሌላት፣ የሚወዳት እንደሌለ ታመጣለህ እሷን።
ምንም የማታውቅ።
አዎ።
ምንም የማታውቅ ጨዋ የቤት ልጅ።
የሱ ሲንዘላዘል መኖር መብቱ ነው።
ባትማር ጥሩ፣ ከተማሪችም ስራ ማትሰራ።
መልስ ማትሰጥ።
መልስ ማትሰጥ፣ ቆንጆ ምግብ የምትሰራ።
Yeah, exactly.
ቆንጆ ምግብ የምትሰራ በነገሮች ላይ ምንም ወንድየው ዘልዛላም ሆነ ዘልዛላም አልሆነ ቆንጆ ምግብ ብትሰራ ጥሩ ነው ለሁለቱ።
ለራሷ yeah።
ለራሷ።
ለሁለቱ አዎ።
ሁሉም ለሱ ነው ለራሷ as in general።
In general ሰው ምግብ መስራት።
አንድ ጊዜ ዋንዳ ሳይክስ አሁን ካለችበት ህይወቷ በፊት ወንድ ነበር አግብታ የምትኖረው። እና ባል ይመጣል አለች ማታ ማታ ባል አንድ stand up ላይ
ሰርተ
ይመጣል ማታ ያለች ዛሬ ዛሬ ምንም ማውራት አልቻልኩም።
በቃ የታባቱ።
ዛሬ እራት ምንድን ነው አይነት ነገር ይላታል ገብቶ I don't know ምንድን ነው ለመስራት ያሰብከው? እኔ በልቻለሁ ጨርሻለሁ።
አንተ ምን ልትሰራ አሰብክ?
አንተ ምንድን ነው
ይሄ ትዳር ውስጥ አይሆንም። እንዳገባ ሰው ሆኜ
ለምን ይሆናል?
እዛ ደረጃ ነው የምናደርሰው፣ you'll see.
አዎ ይሆናል።
ትዳሬ?
ለምን አይሆንም?
አድኖ ነው።
እንደ ጠቃይ ትዳር።
ፌሚኒዝሙን ነው እዚህ ደረጃ ነው የምናደርሰው፣ yeah።
ፌሚኒዝሙን? ያ ወንዶች ምግብ ብትሰሩ እና ብትለምዱት ጥሩ ነው።
ይልመዱ ይሻላቸዋል።
አዎ፣ እና
እንትና እግር እኮ ምግብ አትስሩት ብላ ነበር ምናምን እየተባለላችሁ ምግብ ከሚቀርብላችሁ እናንተም ስርት ስርት እዚህም ስርት ስርት። እኔ ታውቂያለሽ ስሰራ
የማያቀርቡ።
ጎበዝ ነው።
እኔ ስሰራ እንዴት ጎበዝ ነው ታውቂያለሽ።
አሁን ትሰራለሁ የቤት ውስጥ ነው።
እሱ ሌላ ጉዳይ ነው።
እኮ።
እሰራለሁ፣ ጎበዝ ነኝ።
See.
እሺ ወደ
Shame ሁለቱም ነው የሚያተርፉታል።
አይ ሁለቱም ያተርፍ እንዴ ማትረፍ አለባቸው።
No, let's talk about it እንጂ አንተ ምን እያደረክ ነው ስልክ ላይ?
ያው ሸሸ።
እንትን እየፈለኩ ጥያቄዎቹን እኮ እንትን እያደረኩ ነው።
እሺ እየፈለክ ወንዱ ነው የሚያተርፈው።
እናንተ እንትን ቀጥሉ።
አንቺ ማን አትራፊ ይመስልሻል?
ይሄ ወንዱ ነው የሚያተርፈው።
Right.
አዎ።
Yeah.
እና ማለት ምን አይነት ህይወት ነበር በፊት የነበረው? ከዛ it's like ሴቷም ሳታስበው homely ትሆናለች። ብዙ cousin ኦቼ ላይ ምናምን notice ያደረግኩት ነገር ነው። They could be highly accomplished፣ በጣም ትልቅ position ያላቸው ሴቶች፣ ከዛ ግን እንትን ከመሆን አይቦዝኑም። ለልጆቻቸው እናት፣ ለቤቱ ሚስት፣ የቤቱን ነገር መሙላት፣ ምግብ ቀረበ፣ ልጆች ወጡ አልወጡ፣ ትምህርት ቤት ገቡ አልገቡ፣ ጥሩ ለበሱ አልለበሱ፣ ይህ ሁሉ care ና handle የሚያደርጉት ሴቶቹ ናቸው።
ስትለማመድ ነው የምታድገዋ። አይሽ ቤት ውስጥ።
ግን እሱም ተፈጥሮስ እንደዛ እንትን አይላት?
I doubt it.
No, nurture ናቸው ሴቶች ነው።
Like ለምሳሌ ወጥቶ fight ማድረጉ ላይ ምናምን ደግሞ የወንዱ ስራ No, fight ማድረጉ የኑሮ fight እናቴ እዚህ
እሺ፣ አሁን fight የለም፣ ለወንዶች ጦርነት የለም። የድሮ fight ነው ያለው fight እኔ አልታገልም የድሮ fight።
ያደርጋሉ እኮ ሴቶች fight ያደርጋሉ።
No, ውጭ ላይ ወጥቶ ስራ የመስራቱ እኮ
ውጭ ላይ ይሰራሉ እኮ ነው። ሴቶች እኮ ስራ ይሰራሉ፣ ሳይሰሩ አይደለም ይህ ሁሉ ነገር የሚያደርጉት።
ግን ለምሳሌ ለምሳሌ ችግር ውስጥ ቢገባ፣ የ financial ችግር ውስጥ ቢገባ የመውጫ እንትን ውስጥ
ተጨማሪ ነው።
As you will be surprised፣ አብዛኛው ጊዜ financial crisis ሲመጣ ቤት ውስጥ ሴቶች ናቸው የሚወጡት ማለት ነው።
አብዛኛው ሴቶች ናቸው እንትን ውስጥ፣ ባሌ እንትን
በጣም ፈልጌ ነበር እንድትጨርሰው።
እንትን የሄድን ጊዜ የአማራ ክልል፣ ትግራይና አፋር እንትን interview ሰርተናል ነበር እና በጣም የገረመኝ ሶስቱም ክልል ላይ interview ያደረግናቸው ሴቶች like አብዛኞቹ ባሎቻቸው ቤት ውስጥ ነው ያሉት፣ like ከጦርነት ምክንያት ስራቸው ተበለሻሽቶ ምናምን ምናምን ነገር እነዚህ ከዛ ብስኩት ምናምን እየጠበሱ small እንትኖች ናቸው፣ cookies ምናምን እየሰሩ or የሆነ ጽዳት ምናምን እየሰሩ ምናምን ነገር ቤተሰባቸው የሚያስተዳድሩ ናቸው እና ባሎቻቸው እንትን ናቸው። ልክ ነሽ ልልሽ ፈልጌ ነው። Like ችግር ውስጥ ችግር ውስጥ ባሎቻቸው ቤት
ጡረተኞች ናቸው
እንትን ይሆናሉ፣ crash ያደርጋሉ፣ resist አያደርጉም፣ ቁጭ ይላል።
ተቀምጠዋል። ጡረተኞች
ከዛ ደግሞ ሲለምዱ በሚስቶቻቸው መቀለብ፣ ሚስት ከውጭ ብር ታመጣለች፣ ምግብም ከቤት ትሰራለች፣ ምን ትላለች፣ ይብስባቸዋል። Like okay, I'm the man of the house እንደሚባለው ተነስቶ አይ ተፍጨርጭር ሸክሜ ምንምጣ ምናምን አይደለም። እሷ ስንት ሰዓት ነው የምትመጣው ደግሞ ሳማ አትሰራም እያሉ ቁጭ ብለው ይጠብቃሉ።
አዎ ይሄ መሆን የለበትም። ወንዶች ቆፍጠን በሉ፣ ውጡና ስሩ፣ ተጋደሉ።
Get some balls.
እንደ ሙአዝ Hustler.
አዎ፣ ስሩ። Hustle, hustle, hustle.
እንትን ያላችሁ worst pickup line የሰማችሁት የምታስታውሱት ወይ የተባላችሁት?
እንኳንም አላስታወስኩም።
line እኮ የለንም። እኛ culture ውስጥ የለም pickup line።
የለማ።
ሙዬ ሙዬ ብሎ እንደዚህ እንደዚህ ያለ ሌላ ነገር የለውም።
የኔ ሰሚራ ነው፣ ሰሚራ ሰሚራ።
የለውም።
Okay.
Guess my name.
በጣም ብዙ ሙስሊም ሴቶች ስማቸው ሰሚራ አይደለም፣ common ም አይደለም። ለምንድን ነው ለከፋ ሰሚራ የሆነው ለሙስሊሞች?
I don't know.
በቃ it's like ጥቁር ሰው ሲያይ ባሪቾ ቀዮ እንደሚል።
ሰሚራ።
Simple እዚህ ላይ ምንም simple የሆኑ ሰዎች ናቸው እንደዛ የሚላከፉት።
አንተ ላይም የለም አሁን ኦንላይን ላይም pickup እንትን?
I don't know.
Hi ኮንጎ።
አይ፣ እንደ hi ኮንጎ ማለት ነው።
ቆንጆ ምን ያመስ
ቢስሚላ። እሺ፣ serious date serious ለመሆን ከስንት ጊዜ በኋላ ነው ይሄ date seriously ነው የምንወስደው የሚባለው?
ጊዜው ሳይሆን I think conversation you have ነው መሰለኝ serious የሚያደርገው። You could be ስድስተኛ ዓመት ላይ ግን ስለ ትዳር፣ ስለ ምናምን፣ ስለ ፋይናንስ የማታወራ ከሆነ still ገና ነህ።
እቃቃ ነው የያዛችሁት።
አዎ፣ ገና ነው፣ ጨዋታ ነው። እሱ ስታወራ ምናምን it's getting serious ነው የምለው።
So future ውስጥ መታሰብ ሲጀምር ማለት ነው።
When you talk about the next step.
እሺ እኔ
አዎ፣ አንቺ ነሽ፣ ምን ትያለሽ?
"If You Know You Know" የሚለውን ዘፈን ታውቀዋለህ?
እሺ።
Serious መሆን?
You don't know, now you know.
ላና ዴል ሬ፣ Jesus.
እሺ።
እሺ፣ I like her። አገባቸዋል።
አረ "If You Know You Know" ግን የጓደኛዋ story ነው አይደል? የጓደኛዋ story ነው። If You Know You Know, if you know you know ነው like እንትን ላይ like የሚሆንህን ስታገኝ ያገኘህ ነው ነገር ታውቀዋለህ።
ታውቀዋለህ።
Like የተቀመጠ time frame የለም፣ ጥያቄዎች questionnaire የለም ምናምን። When you know, you know ነገር ነው። ግን ለሴቶች እኔ በጣም የምመክረው ነገር 30 እስከሚሆናቸው ድረስ ትዳር የሚባል ነገር
ወይ ጉድ፣ የሽር እያሯሯጡኝ ነው እኔ ዘመዶቼ።
አትስሚ።
አግቢ።
አንቺ ነሽ ተረኛ፣ የት ነሽ?
አይ፣
ለቅሶ ቤትም አለ መጣ።
አትስሚ፣ አትስሚ።
እንትን ቤት።
እንዳትሰሚ።
እንደ ወንድም አግቢ።
ተመቸህ አንተ? ትዳር ጥሩ ነው።
መልካም ነው፣ መልካም ነው ልንለው እንችላለን።
ይሁና።
ሁለተኛ ትዳርሽን የምትመሰርችበት እድሜ ማለት ነው your 30s ማለት። ራስሽን ከዛ ድረስ ግን ካቆየሽ የመጀመሪያ ትዳርሽ ይሆንና እስከ መጨረሻ ይቀጥላል ነገር።
እንደምንም።
በተለይ early 20s ላይ አንተን ለማለት ፈልጌ አይደለም ማለት ምናምን ላይ የሚኖሩ እንትኖች አንደኛ በደንብ አላደገም አይምሮሽ ነገር። ከዛ በኋላ ታድጊያለሽ፣ ለውጦች ይመጣሉ። የምር አይምሮሽ ላይ፣ ሰውነትሽ ላይ፣ ኢኮኖሚሽ ላይ ምናምን ለውጦች ይመጣሉ ምናምን እና መጀመሪያ የነበረው አይነት ሴትዮ አትሆኝም። እሱም same thing። ስለዚህ like ትልቅ ሰው ከሆናችሁ በኋላ አግቡ።
እደጉ መጀመሪያ።
እንትን የምትይኝ ሁሌ የምትገስጭኝ ነገር read the room። So ከእሱ ጋር የተያዘ እንትን so በልጅነት ስለማግባት ምናምን ተወራ። ከዛ ቸኩላ አልቸኩልኩም አይነት ነገር አሁን ከዛ ሰውየው ጥያቄው ሰው ወለዳችሁ አለ እና ከጀርባው ያለ ጥያቄ አርግዛብህ ነው ወይ የተጋባችሁት ነው። እና ስለመሰለኝ አይ አልወለድንም ምናምን፣ ኧረ ስንት ዓመታችሁ? አሁን 2 ዓመት እንትን የጨረስን ነው ምናምን። እሺ እና እስካሁን እንዴት ምናምን አለ ደንግጦ። ምክንያቱም ለማህበረሰቡ ፈልጌ ነው እንጂ አርግዛብኝ እንዳላገባች ለማሳወቅ ነው ምናምን አልኩ። ይሄንን የምለው አርግዛበት ተጋብተው እየኖሩ ያሉ ሰዎች ውስጥ ነው።
It's okay.
ሞቼ ባረፍኩ።
ሞች።
ችግር የለውም። ምን ይላሉ እነሱ እንደርለቅ።
አሁን almost ሁሉም ትዳር እንደዛ።
እንደዛ እየሆነ ነው።
ሁሉም ትዳር እንደዛ ነው።
ቢያንስ ለክፍለ ዘመኑ ማስተማሪያ እኛ አለን። አንድ አንዳንድ አይጠፉም ሲባል አንድ አለን፣ ሁለት ሁለት። እሺ፣ ሰውን ghost ማድረግ እዚህ topic ከ date በኋላ ነው አይደለም?
አይ ነውር ነው። በስመ አብ።
Ghosting.
ኧረ ነውር ነው።
Ghost ማድረግ ነግሮ
አዎ። ከዚህ በኋላ በዚህ በዚህ ምክንያት አብሬህ መሆን ስለማልፈልግ ወይ አብረሽ መሆን ስለማልፈልግ አትደውይልኝ፣ አልደውልልሽም፣ እዛው በጸበልሽ እዛው በጸበል ብለህ መጨረስ የምትችለውን ነገር እንደ ኩራት ነገር አላነሳም ስልኳን፣ አልመልስም text።
በቃ።
ወንዱ
የ fucking grown up።
መንገድ በቃ
በጣም ያበሳጨኝ ነገር ነው ghosting።
Bye ብሎ አንድ ነጥብ ራሱ
ይኸውልህ ፈሪ ነህ።
ግን
ጨዋ ከሆንክ በአካል አግኝተህ ችግሩም እንደሆነ አስረድተህ ከዚህ በኋላ አልፈልግም ብለህ ትለያለህ። አይ ፈሪ ነኝ፣ ቦቅቧቃ ነኝ፣ ሰው ፊት መጋፈጥ አልችልም ካልክ በ text ምናምን ምናምን ታደርጋለህ። አይ ምንድነው ከ breakup በኋላ ከሆነ የሚያስቸግረው ወይ የምታስቸግረው I can understand ስልክህን block ማድረግ፣ መቀየር ምናምን አልፈልግም ብለህ በግልጽ ከተናገርክ በኋላ። ግን ገና ምንም ሳትሆን ቆንጆ ጊዜ ሳልፈህ ቻው ተባብለህ ፍቅርዬ ፍቅርዬ ተባብለህ ቤት ከሄድኩ በኋላ ነውር ነው።
እሱ ghost ማድረግ ስልክ ማጥፋት ማታ።
ስልክ ጥፍት ምናምን so መሄድህም ላይሆን ይችላል እኮ ሰውየውን የሚያናደው።
ማርያም በጣም ነውር ነው።
It's like
What happened የሚለው ነገር።
አንዳንድ ጊዜ ትንሽ explanation እንደዚህ ነው ወይ ደግሞ ለአንቺ ያለኝ ፍቅር አልቋል ወይ እንትን ስታደርግ ትደብርኛለሽ፣ ስትመጪ ታረፍዳለሽ ስቀጥርሽ ብለህ መንገር at least አይምሮ ያውቃል ለምን happen እያደረግና አእምሮ ያውቃል።
Closure,
አይምሮ ነው እኮ የሚረብሸው አይደል? ብዙ ጊዜ the other side
ለምን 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 የሚለው ነገር።
Ghost አታርጉ።
ደግሞ አንዴ ሁለቴ ዝም ስትባሉ ደግሞ እረፉ በቃ። አስሬ ምንድነው ምንድነው? You don't need that kind of closure በቃ።
Ghost ከተደረገ በኋላ ግን ሰው ምንድነው ማድረግ ያለበት?
በቃ አርፋለሁ።
መተው።
ማረፍ።
መተው።
እንዴ።
እርምን ማውጣት።
How many rejections do you want?
በ life።
Isn't few enough? በቃ።
ራስን ማክበር በጣም አስፈላጊ ነው ሴቶች።
አዎ።
ይሄ ለሴቶች ነው፣ ለወንዶችም ነው።
Stop.
ሴቶችም ghost ያደርጋሉ አያደርጉ? የወንዶች ችግር ነው። የወንዶች ችግር ነው ghost ማለት።
No, both ways.
I don't
አይ፣ ሁለቱም ያደርጋሉ፣ ግን I think ወንዶች more የተካኑ ናቸው።
ጊዜ
በተለይ ከትንንሽ ወቅቶች በኋላ።
ይመስለኛል። ከሆኑ ነገሮች በኋላ።
የሚፈልገው ካገኘ በኋላ።
ድሮም ወንድ best way break up ለማድረግ?
Discuss ከኩልሱም ጋር።
የለሽም ወይ? Best way ወይ ያያችሁት ፊልም ላይ or መጽሐፍ ላይ የምታውቁ ወይ የሰማችሁት ታሪክ?
እኔ አልችልበትም።
ምንም ወይ best አይደለም።
Break up, break up.
አንተ ከሆንክ break up አድራጊው ምንም ብታደርግ ልክ አይደለም።
ከዚህ ነው
የሆነ ሰው ማሳዘን አይቀርም። Yeah።
አዎ።
ለዛውም አንዴ እወድሃለሁ ያልከውን ሰውዬ እውነት ሰውዬ ነው።
የዚህኔ የልጆችን ስም ያወጣ ሰውዬ።
ያኔ በስካሩ ጊዜ።
አዎ፣ በሆይታው ጊዜ እማዬ ተባብለህ ስታበቃ ወራዳ።
Direct approach ግን ቆንጆ ነው ሁሌም።
ሁሌም አዎ።
ሁሌም የ direct approach።
በሰዓቱ ባይሆንም እያለፈ ሲሄድ they would appreciate it.
አዎ።
እሺ፣ በአካል ካልተገናኘሽ ኦንላይን ላይ ያለ ነገርና በስልክና በምናምን ብቻ የሆነ ነገር dating ሊባል ይችላል።
በዛው ትጨርሳለህ። Yeah.
Why not?
ይቻላል። Especially በዚህ ጊዜ በጣም
በአካል እንትን ሳይባል?
Why not?
ይቻላል። እንዴ፣ እንደዛ ተገናኝተው ከዛ የተጋቡ ሰዎች ምናምን አታውቅም?
አዎ።
Committed ከሆኑ ለነገርየዎቹ ምንም ልዩነት የለውም መሬት ላይ ካለው፣ እንደውም እንትን ይጨምራል።
በዛ ላይ አሁን ደግሞ
እንዲሁም ቦንድህ በጣም እንትን ይላል፣ ይጠነክራል።
Every እንትን ስለሆነ
ስለማትገናኝ like Every day ታወራለህ።
Physical presence የለውም።
Every conversation.
ያው በዛው ልክ Surprise ኡን ለመጠበቅ።
No, ጨዋታውን ትወደዋለህ። Not just ሌላ extra ይዞ የሚመጣውን ነገር ሳይሆን you just like that person ከምታወሩት ነገር ይሄ energy ያችሁ ከሚገጥመው አንጻር።
አይ፣ አዎ።
እሱ ግን እንትን ላይ ብቻ ቢሆንስ?
ምን?
Like online ላይ ያለ ማንነትሽ እኮ መሬት ላይ ሲወርድ የመቀየር chance ም አለው surprise።
It's not forever.
አይቀይርም፣ አይቀይርም።
I doubt it.
ለምሳሌ በጣም funny፣ በጣም እንትን፣ በጣም like discuss የሚያደርግ ምናምን፣ joke take የሚያደርግ ምናምን የመሰለሽ ሰው አግኝተሹ በአካል ስታገኙ ግን እንደዛ ባይሆን ሰው ሌላ ሰው ነበር date እያደረግሽ የነበረው ኦንላይን ማለት ነው።
ለመሰለህ
በቃ sad.
እሱ እኮ sad እኮ ለ surprise ኡ መዘጋጀት ነው እኮ።
ግን ሌላ ሰው አይደለም text እያደረገ ይሄ ነበረው። It's still that person።
ራሱ ነው።
አዎ፣ እዛ ውስጥ ይሄ text እዛ ውስጥ አለ ያ ሰው።
ለምሳሌ እንትን
ጊዜ ከሰጠው ይመጣል። I think ሁለት ሶስት ጊዜ meetup ኡ እየተደጋገመ ሲመጣ ያ ሰው እውነት ነው።
Introvert ሆኖ ይሆናል፣ ይወጣል አይቀርም።
አንዳንድ ሰው አይን አፋር ነው፣ ኮረመማ።
እንደ ያ የታለ ያ conversation ምናምን ልትይ ትችላለሽ፣ ወይ ደግሞ ሊቀየርብሽም ይችላል።
I know.
አይ እኔ የተረጋጋ ሰው ነው የማውቀው።
በፌስቡክ ላይ በእንትን ብቻ አግኝቻቸው ያገኘኋቸው ሰዎች አሉ። የታለ ያ ሰውዬ? የታለች ያ ሴትዮ?
የታሉ የታሉ?
የታለ ያ ሁሉ ወሬ?
እሺ፣ coworker ጋር date ማድረግ?
Wrong.
እኔም አልስማማም።
እውነት?
So weird. ወይ ወይ ወይ።
Why?
ለምን ሲባል ይሄ ብትጣላም ብትዋደድም it's just ብቻ ለእንትኖችህም አስብ፣ ለሌሎች coworker ኦችህም።
ምንድን ነው ይዞበት የሚመጣው ጦስ?
So cringe. Don't date your coworkers for the sake of your other coworkers.
No, ለእንትን መጥፎ ነው። ለ relationship መጥፎ ነው። Okay, የሰው ልጅ በጣም ስልቹ ነው በተፈጥሮ፣ right? ቀንም ከአንተ ጋር ስታገሉ ይሄ ማታም ከአንተ ጋር ልታገል አልችልም። So, ቀን ላይ እረፍት እፈልጋለሁ ከአንተ፣ እረፍት እናደርጋለን። ማታ የየራሳችንን እንትን ይዘን እንመጣለን። በዛ ላይ ደግሞ normal relationship ላይ ጸቦች አሉ፣ issue ዎች ይነሳሉ፣ ችግሮች ይነሳሉ አይደል? አብረህ መስራት ሌሎች ችግሮች መጨመር ነው። ለየብቻ ውለህ እንኳን የራስህ ጓደኞች፣ የራስህ ስራ ምናምን ውለህ እንኳን አሉ problems እና አብረህ ስትውል ደግሞ of course ይመጣሉ ሌሎች ችግሮች። I don't know፣ ብዙ ማውራት ፈልጋለሁ ግን አልቻልኩበትም ዛሬ ማውራት።
ለምን እያወራን እኮ ነው። እሺ፣ የጓደኛችሁን ex date ማድረግ?
አይ፣ ነውር ነው።
እንዴ፣ ብልግና፣ ወንድምህ ነው።
እንዴ ከወደዳችሁት?
አያየይ ወንድምሽ ነው።
ከወደዳችሁት።
ጓደኛሽ date ካደረገ that's your brother። ይው በቃ።
ኧረ።
Sorry for you፣ ችግር አለብሽ ማለት ነው date ካረግሽው።
No, it's
Like እንትኑ gap ኡ ቢሰፋ፣ like ማለት የጊዜው ለምሳሌ የዛሬ ዓመት።
አይ፣ it's wrong። አርግ፣ ምን በል፣ ተዋደድ፣ ኑር፣ አግባ፣ ውለድ። ግን ይሄኛው ጋር ያለህን friendship ግን ይቋረጣል። I don't think it's going to continue.
No.
At that expense ነው ያንን የምታደርገው because it's wrong። ልክ አይደለም። Wrong ሆኖ ልታደርገው ትችላለህ፣ ፍቅር በለጠብህ ምናምን whatever፣ ግን it's still wrong.
አልፎ አልፎ ሊሰራ ይችላል። Like አልፎ አልፎ እንትኑ situation ኑ አንቺን ለማናደድ ምናምን ተብሎ ያልተገባበት ይሆናል አጋጣሚዎች ምናምን ይገፋቸዋል ምናምን።
Clean ሆኖ Intention ኑ አታርጉ እንደዛ።
በተቻላችሁ አቅም።
አዎ።
እኔ በእኔ ዘመን date ስናደርግ የዛ እች ልጅ boyfriend ነበር ከተባልክ ከሰውየው ጋር አትጓተጥም።
በእኛ ዘመን
Like ነውር ነው። አሁን ነውሩና ሁሉም ነገር ስለተቀላቀለ
አይ፣ አሁን ኦንላይን አሁን ኦንላይን
Guy code እንዴት ነው? የ guy code እንደዚህ ነው። I wouldn't date የጓደኞችን date ሲያደርግ የነበረ ሰው።
አይ፣ bro code ም እንደዛ መሰለኝ እንግዲህ።
የእናንተ bro code ሌላ ነው። ከዚህ ከ off record እነግርሃለሁ ምንም እንደምታደርጉ እናንተ።
It's wrong። አታርጉት። እንደዛ አይነት don't complicate your life። እውነት don't።
አዎ፣ ሰው ድራማ በተቻላችሁ አቅም ድራማ ቀንሱ በህይወታችሁ ላይ።
ህይወት ራሱ።
እኛ ምን እንሰማለን ወሬ?
አዎ።
እኛስ?
Of course እሱ ነው።
የተቀረው ሰው ሰላም የሚኖረው ሰው።
እኛ ምን እንከታተላለን ማስ?
እሺ፣ So አዲስ date ከምታረጉት ሰው ጋር ከዚህ ቀደም የ dating history ያችሁን share ታረጋላችሁ ወይ?
ከፈለገ።
If they want, አዎ, if they want to know about it.
ከፈለገ። እኔ አልመርጥም። ግን ጥያቄው ከመጣ አልፈልግም።
መስማት ትፈልጊያለሽ?
ምን ይሰራልኛል? የምን ችግር መጨመር ነው ላይ
So ተመሳሳይ ፊት ነው ያሳዩት። የሺን ለማታዩት ሰዎች ኩልስምን አያችሁ አይደል? የሺ ያሳየችው እሱን ነው፣ ተመሳሳይ ነው።
እነሱ ቦክቶ የመጣበትን ነገር እኔም ቦጣኝ ደግሞ እዚህ history ውን እዚህ ማስቀምጠው I don't need to know.
ሌላ ስንት ችግር አለብኝ ህይወቴ ላይ።
ይሄ ምን የተማረ ምናምን ወይ ደግሞ እንዲህ ያደረገችው ምን ማን ትሆን፣ ምን situation ይሆን እንደዚህ ያደረገው ምናምን ማወቅ አፈልኝ።
ምን ተማረ?
No any ነገር ደግሞ ቺኬ ተምሮብኝ መጣ።
እንዴ የሰው ልጅ አያድግም፣ አይነጋገርም ከጓደኞቹ ጋር፣ መጽሐፍ አያነብም፣ ፊልም አያይም ነው የምትለው?
ከ relationship ብቻ ነው የሚማረው።
ከ relationship ብቻ ሊማሩ ስለሚችሉ ነገሮች።
ያውም በጣም in detail ማወቅ ሲፈልጉ I think insecure መሆናቸውን ነው እንትን የሚለኝ። እኔ እሱ reflect ያደርጋል። So like Yeah, we like each other ግን mind your own business ያደርግላችሁም።
አልሰማም አላይ።
ለማንም አይጠቅምም by the way.
አዎ።
Like አንተ እሱም ያኛው ሰው ይበጠበጣል።
ምንም
ምን ያደርግለትም? ምን ያደርግለትም? It does ግን not like
ያረጋል ግን ተከድኖ ይብሰል። ተከድኖ ይብሰል I think.
ወሬው ከሌላ ሰው ከመጣ እሰማለሁ። አዎ።
አዎ፣ ትክክለኛው
ከእሷ ግን እያሽሙነሙነ ስለዛ ሴትዮ አልሰማም። That's it.
ምን ታረግ ነበረ መሰለሽ ያለ።
ከሌላ ሰው ባለፈው ሚስቱን ምን ሲያደርጋት እንደነበር ታውቂያለሽ ምናምን ስባል ግን ለራሴ ለደንታ ይሰማል። ይደበድባት ከነበር፣ ያስጨንቃት ከነበር፣ date ላይ ብር ያስከፍላት ከነበር መስማት እፈልጋለሁ።
አዎ፣ እሱ relevant። አዎ፣ እንዴ፣ እንዴት ያለ
ማህበራዊ ሚዲያ ላይ ዘጥ ዘጥ ሲል ከነበር ለማወቅ
ሆ፣
ባይሰማ ነው የሚሻለው። ስለ love language እናውራ።
Yes.
በመሰረቱ concept ኡ ይገባችኋል ወይ love language ስለሚባለው ነገር?
Yes.
I think so, yeah.
So ምን እንትን ይለኛል መሰለሽ፣ language any language መግባቢያ አይደል?
አዎ።
So I think አሁን የመጣ ነገር ነው መሰለኝ አይደል? ይሄ love language እንትን love language ምናምን ነገር።
No, no. ነገርየው አለ፣ ስም እየተሰጡ ምናምን ላይ መጣው።
ስም ወጣለት።
እሱን
የ five love language ግን መጽሐፉ ከተጻፈ ረጅም ጊዜው ነው I think ካልተሳሳት።
እኔ አሁን ለምሳሌ እሺ፣ መጽሐፉን እንትን እንዳለ የጉዳዩ issue ሆኖ መነጋገሪያ ሲሆን የኔ love language እንትን ነው፣ የኔ love language እሱ እንደዚህ ምናምን ምናምን discussion
Check ታደርገዋለህ እንደስን።
በተለይ ፈረንጆቹ መሰለኝ።
ነው። አሁን
ሀበሻ እንደዚህ ይነጋገራል።
እኮ
ዘመናዊ ነን ብለን የምናስበው።
አሁኖቹ ይነጋገራሉ አይነት ነገር። የምንድን ነው የአንቺ love language?
Old school ነኝ ማለት ነው። እኔ መተው ነው የምወደው።
የለም፣ አምስቱ ላይ የለም። የኔ እናት ምን አልሽ መሰለሽ? የምልክት ቋንቋ አልሽ። እኛ
የአንቺ love language ነው፣ ምን ቢደረግልሽ አይደለም፣ like አንቺ እንዴት የምትወጂው ሰው ነው።
እኔ ሰው የምወደው እንዴት ነው የምወደው?
No, act of service አለ አምስቱ list ኦች ውስጥ።
እሺ ንገሪኝ እንደሱ።
Words of affirmation አለ፣ physical touch አለ።
እሺ፣ ወየው።
ሶስት ላይ ነኝ መዋዘር ላይ።
Physical touch እንትን አለች።
ወየው።
ወግጅልኝ አለች። ቆይ።
ከዛ ምን ነበር?
The five love language አይደል?
Act of service maybe ትንሽ ትንሽ ችልበት
No, you're not. I know for a fact you're not. No.
Giving የሚለው ላይ ይመስለኛል።
You're not a giver.
I kind of am.
You are giver.
አዎ ይመስለኛል። እስቲ አንዱን ጨምር በቃ አንተ ከዚህ ነገር ውስጥ
እሺ፣ words of affirmation አለ፣ act of service አለ፣ Receiving gift አለ፣
እሺ።
Receiving.
Quality time አለ። Quality time አይሆንም።
Quality time.
Physical touch አለ።
Maybe አዎ። Physical touch.
Probably quality
Quality time?
Quality time.
አይመስለኝም።
አዎ፣ እሱንም ተገዳ ነው እኮ የምታሳልፈው።
መቼ፣ የት፣ ቢቀርስ፣ ባልመጣ አልችልም።
ይሄንን ቆርጠህ ታወጣልኛለህ ወንድሜ።
አይ። እሺ።
እና መጣው ብያለሁ እኮ እኔ፣ እናንተ አልሰማም አላችሁ እንጂ።
መጥተው ያለን ሰው quality time እንዴት እንላለን?
ችግር ነው።
ግን እኮ receiving gift ነው ያለው፣ giving የለም።
Receiving gift
አንተ በዛኛው end ሁሌም ትሆናለህ። It's okay፣ ያንተ ተራ ይመጣል። በዛኛው end ላይ
No.
Receiving gift.
እንደ love language የተጠቀሰው።
ሁለት ሰዎች ናቸው የሚያከናውኑት receiving gift። Giver ኡ አለ፣ taker ኡ አለ።
እኮ
It's okay፣ በዚህኛው ትሆናለህ ወይ በዛኛው ትሆናለህ አልፎ አልፎ።
እዚህኛው ላይ እንደ love language የተጠቀሰው giving gift ሳይሆን receiving gift ነው ነው የምልሽ።
Gift ነው። Okay.
እሱም እኮ እውነት ስራ ነው እኮ።
ኦ ስለዚህ ነገሩ እኔ ምን ቢደረግልኝ እወዳለሁ ነው። Okay.
I might be that one.
እኔ እንዴት ፍቅር ሰጣለሁኝ?
እኔ እንዴት ነው የምሰጥ?
ነገር እኮ በእንደዛም እንትን ማለት ይቻላል፣ በእንደዛ መገልበጥ ይቻላል። ለምሳሌ ጊዜ ግን ከዛኛው side ሆነሽ ስታዩ ነው ነገርየው። ምን አልሽኝ? ለምን አንገምትም? የኩርሱን ገምች። የ love language ምን መሆን ይችላል? ከዛ እኛ ያንቺን እንገምታለን ምናምን ነገር የኔን እንትን እኔ እነግራችኋለሁ።
No፣ ልክ አይደለም። ምክንያቱም ኩልሱን መገመት በጣም ከባድ ነው።
ኩልሱን መገመት ከባድ አይደለም።
Easiest.
ኩልሱን መገመት ቀላል ነው።
Thank you. ለሺ ቀላል ነው ኩልሱን መገመት።
ከባድ ነው፣ ከባድ ነው።
ገማች። እዚህ ከ5,000 የሺን እንትን በይ።
እሺ፣ she the giver, giver, giver የለም?
I know.
ሶስቱም አምስቱንም giver አድርግ።
Service ነው። I love physical touch። ለምን መሰለሽ? ለምሳሌ መነካት እንደማልወድ ነው የምታውቂዋ። That's የማላውቃቸው ሰዎች ማንም ላይ መንገድ ላይ እንዳይጎሽመኝ፣ እንዳይታከከኝ ምናምን፣ ግን የምወዳቸውን ሰዎች
አዎ፣ ትናታለች።
እሺ፣ so ቅድም እንዳልኩ love language አንዱ communication እንትን አይደል? ስለዚህ አንድን ሰው የእናንተን love language ልታስተምሩት ትችላላችሁ ወይ?
ትችላለህ።
አዎ፣ ትናገራለህ።
በጣም ትችላለህ።
አረ Okay።
አዎ። ያ ሰውዬ understand ነው ወይ ነው።
ግን የእሱ love language የእሱ love language ደግሞ ያ ባይሆንስ? So
ሁሌ friction ይፈጥራል። ሁሌ ግጭት ነው የሚሆነው።
ሊወደኝ ከፈለገ
ለምሳሌ quality time ነው እሱ የሚወደው።
ቆይ ልነግርህ ነው እኮ፣ እሱ የሚፈልገውን ሰጠዋለሁ።
አንቺ
እኔ ግን ሊወደኝ ፈቃደኛ ከሆነ እኔ በዚህ መልኩ ስወደድ ነው ደስ የሚለኝ ካልኩ ለምን አያደርግልኝ?
ስለዚህ ሁለት በ relationship መሀል ሁለት love language ነው ሊኖር የሚችለው ማለት ነው።
No፣ የአንተ የራስህ አለ፣ የኔ
እሷም የራሷ አለ።
ለምሳሌ ይኸውልሽ፣ የእሷን ልውሰድ።
አንተ
መተው እኔ መተው እፈልጋለሁ አልኩሽ፣ አንቺ quality time ትፈልጊያለሽ። So እንዴት ነው አሁን?
እሷን መውደድ የፈለግክ ጊዜ ትተዋታለህ። መወደድ ስትፈልግ እሷ ለአንተ quality time ትሰጥሃለች።
Alone time ትተዋታለህ።
No፣ እኔ ለመወደድ መተው ነው የምፈልገው እንጂ የኔ እንትን
አዎ፣ ገባኝ።
እንተዋለን።
እንተዋለን፣ መተው ነው።
ተውኝ፣ ቆይ አንዴ፣ ቆይ ከመተዋችሁ በፊት አንዴ ሀሳቤን ልጨርሳ ተውኛላችሁ።
ስንወድ እንተዋለን።
From afar ነው
እንትን መወደዱ እንዲገለጽለት የሚፈልገው ሰውየው በመተው ነው። ትወጂኛለሽ ማለት space ትሰጪኛለሽ ምናምን ሊሆን ይችላል አይደል?
እሺ።
አንቺ ደግሞ quality time ነው እንትንሽ።
የእሱ ተራ ሲደርስ ደግሞ ይሰጠኛል እኔ quality።
አዎ፣ እንደዛ አሉ እኮ avoidant እና ከዛ የሁለተኛው ስሙ ጠፋኝ።
Really?
Avoidant እና attachment ምናምን ብቻ ሁለት አይነት አሉ። So ይሄንኛው እንትናቸው ምና how they react to situations. Some of them avoidant. I am an avoidant፣ ከዛ ነው የተረዳሁት። So I need my own time. Whenever it's us time, us time ይሆናል። My time ከሆነ ግን my time ነው። ልክ ያንኛው ደግሞ attention, affection የሚፈልገው ሰውዬ will want my time. I am an avoidant። ታዲያ እንዴት መሆን ይቻላል? It's because ሌላ ነገር ሳይሆን I value my independence. ከዛ እነሱ ደግሞ they value ይሄንኛው ነገር share ማድረግ። ልክ ሁለቱም demand የሚያደርጉበት ሰዓት እኩል ሲሆን ግጭት ትፈጥራለህ። Like, አትግባባም። It's going to be conflict.
I think ይሄ ሁሉ ልዩነት
ፈገግ ብለሽ ስትሰሚያት ደስ ብሎኛል እና እኔ ሳወራው ሁሌ እንደዛ ብታይ ደስ ይለኛል። ማለት በጣም እንትን ያው እሷን ለመከተል እየሞከርኩ የአንቺ አስተያየት ማለት ነው እንትን ሆነብኝ። በጣም ትልቅ ነገር ነው እንደ እያወራች ያለችው።
ሰው እንደዚህ ነው የምሰማው።
እሺ፣ አይ እኔ እንደዛ ብትሰሚ ደስ አሁን እያወራሁ ለምሳሌ እንደሷ ሆኜ እስኪ አንዴ ሆኝልኝ እንደሷ አንዴ።
ስለዚህ የአንተ love language Affirmation ነው።
ማየት ነው። ማየት ነው።
Words of affirmation። I love you. ሳይ በደንብ ነው እየሳኩ ነው የምሰማ። ሞዜ, believe that.
እሺ ቀጥይ አሁን እናቴ።
ሌላ
እንደ እንትን ግን የሚጠቀሙት የሉም? Like እንደ ለ bad behavior እንደ excuse የሚጠቀሙት የሉም?
በጣም ብዙ። ይሄ avoidant ያለችውም ለ bad behavior ያወጣችው ስም ነው። ሁሉም ለ bad behavior ያወጣው
ልክ እንደ ይሄ horoscope እንትን ነው።
I know.
እኔ እንትን እኔ Gemini
ታዲያ እንዴ ልሙት?
Scorpio ስለሆንኩኝ Actually Scorpio ከሆነች እንኳን በትክክል መጥፎ ሰው ነው የምትሆነው ሰው።
ነኝ። እኔ
I am Scorpio too.
Everybody, I love Scorpio. ገሜ is Scorpio.
ጥሩ ሰዎች ነን።
No.
I mean, like, as humans, not
ምንም አይደሉም አይደሉም፣ ግን we love them። ምን ይደረግ?
ምንም ማድረግ አይቻልም።
ማን ይወዳቸዋል ሌላ?
እሺ፣ ከ love language ጋር የተያያዘ ሌላ እንትኑ well መፍትሄው መነጋገር ነው። ግን ባልተነጋገሩበት situation ውስጥ misunderstand ማድረግ relationship ruin አያደርግም? Like ለምሳሌ ሰውየው quality time ለምሳሌ በኩልሱ case Quality time የምትወድ መስሎሽ understand ትታለሽ ወይ ቃል ገብታ ሳታቅ።
ትታለህ።
አዎ እኮ እሱን phase ታልፈዋለህ ወይ ነው።
I think እንደዚህ ነገሮች መጀመሪያ ይይዙሃል። ጎበዝ ከሆንክ ይይዙሃልና አይ ይሄ ነገር in the long run ያደባየኛል፣ ስለዚህ ይቅርብኝ ብሎ የሚያስቀር አለ። አንዳንዱ ደግሞ ስገባ ይስተካከላል አለ።
አዎ፣ ታግሎ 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 እንትን የሚል አለ። አንዳንዱ ከመጀመሪያ አውቆ I'm not just an avoidant፣ ሌሎችም ብዙ ነገሮች ነኝ፣ so ልክ ያንኛው time ሲመጣ despite or እስከዛም ነው መውደድ የሚችለው አይደለም የሚለው ነው።
ከ dating ጋር ከ relationship ጋር ምናምን የተያዘ በጣም ማትረሱት ፊልም ምን አለ? Like በጣም recommend የምታደርጉት ሰዎች እንዲያዩት this weekend?
የ romance ፊልም ማለት ነው።
Romance ፊልም።
ቆንጆ romance ፊልም አይቼ አውቃለሁ። ለሰው እንትን የሚደረግ ለራስ ለ guilty pleasure ህ ነው እንጂ የምታደርገው ብዙ ጊዜ romance ፊልም ኦ አለኝ አለኝ።
ቆይ የሆነ ፊልም ነበረኝ፣ title ኡ ጠፋኝ።
አይ ሊጠፋ ነው። ከአይምሮዬ ኩልሱም።
ፈልጊ አንቺ።
አስቢው አስቢው።
ሄደ።
አምጩ፣ በኋላ ይመጣሉ ሰዎቹን አስታውሺ።
የሜሪል ስትሪፕ አንድ ፊልም የለም ከእንትና ጋር የምሰራበት፣ የሱም ስም ጠፋብኝ።
ይሄ ሆቴል ምናምን ገብተው ምናምን የሆነ ያ ፊልም ነበር አድረው ምናምን ነገር ከዛ ስለ
No፣ እሱ photographer ነው።
እሺ።
አይደለም። ይሄ ፊልሙ ራሱ የሚጀምረው ሆቴል ብዙ ጊዜ እንትን ፊልሙ ራሱ ክሊፕ ተደርጎ የሚወጣው ሆቴል ውስጥ የሚኖራቸው room ውስጥ የሚኖራቸው conversation ምን ነበር እሱ ፊልም?
ከዛ የእሷ ከተማ ይመጣል። የትኛው ነው? ስለየትኛው እንደምታወራው?
ሰውየው ቢሊዮነር ነው ምናምን፣ ከዛ የሆነ ክፍያ ጠይቀው ሜሪል ስትሪፕ ምናምን ነገር እጥፉን ከፍሏት ግን ምንም ነገር ሴክስ አያደርጉ ምናምን።
የሜሪል ስትሪፕ?
አ።
ይሄን ታወጣለታለህ። እንደዚህ አይነት ፊልም የላትም ሜሪል ስትሪፕ።
ሜሪል ስትሪፕ አለችም እንዳይቺ ጥዩ።
እኔ አንድ ፊልም መጥቶልኛል ግን ርዕሱን ራሱ አላስታውስም።
የላትም። የሜሪል ያላየሁት ፊልም የለኝም። Out of Africa ን ሳይቀር አይቻለሁ። የ3 ሰዓት ፊልም፣ የማይረባ ፊልም የእሷን no።
እሺ ቆይ።
I'll Google it.
አንድ ፊልም አለ።
Wait.
እሱ ዳይሬክተር ነው፣ እሱ actor ነች።
ፊልም
ከዛ በኋላ እንትን ግን ሁሉም እንዳለ ፊልሙ በሁለቱ ጭቅጭቅ መካከል እንትን center ያደረገ ነው።
Mary and Malcolm and Marie።
እሱ አንድ ግን ሌላ ይሄኛው ሌላኛው ነው።
እሱ በጣም
ኦ ሌላ እንደዛ አይነት?
ከዛ አዎ እና ጭቅጭቅ ነው ምናምን ነው እንደ አውቀሽ ነው trap ያደረግሽኝ ምናምን ምናምን ነገሮች ናቸው ይሄንኛው።
That's an everyday conversation እኮ በትዳር ውስጥ።
ሁለት።
Malcolm and Marie።
ይሄኛው ግን አዎ፣ እሱም
Malcolm and Marie። No፣ ይሄኛው Bridge of Madison County ነው።
Malcolm and Marie የጽሁፍ ማስተማሪያ አ!
አላየሁትም።
በጣም ነው የምወደው። አንደኛ የትልቅ ሰዎች romance ወዳለሁ። Over 60 ከሆኑ በኋላ ልጆቻቸው ወደ የቦታቸው ከያዙ በኋላ ምናምን ግን single የሆኑና በጣም ነው የምወደው እንደዛ አይነት romance። Enough Said ም እንደዛ ነው። ግን Bridge of Madison County ን ፊልም የምትወዱ ሰዎች በማርያም ሂዱ። ፊልም ተረጉም እሱ ነው የምተረጉመው እኔ።
እንትንስ? እውነት?
Yeah።
አሪፍ ፊልም ነው እሱ። እንትንስ Innocent Proposal?
Indecent
Indecent Proposal ያኔ ከነበሩት እንትን ውስጥ አሪፍ አሪፍ ናቸው።
አሪፎች ናቸው። አሪፍ ነው Actually መጥፎ ነው ማለታችን እኮ አይደለም። ቆንጆ ነው Indecent Proposal።
ሌላ አለሽ? የአማርኛ ፊልም ታስታውሽ? የፍቅር ፊልም፣ የአማርኛ ፊልም የፍቅር ፊልም አማርኛ ፊልም እንዴ?
ወንዶች ጉዳይ ነው ማስታወስ።
የአማርኛ ፊልም የፍቅር ፊልም።
ወንዶች ጉዳይ።
የፍቅር ፊልም ነው አለው ፍቅር so በቃ።
ምን አለ እኛ እኮ ለፍቅራችን አማርኛ ፊልም ነው።
ስስት።
አይ።
ለቅሶ ይወዳል አልሽ ሰው።
ሄዲያ እና እኔ ሰው ነው የሚለው፣ እኔ አልወድም ለቅሶ።
ስስት አሪፍ ፊልም ነበር። ስስት አሪፍ ፊልም ነበር
Okay።
መሰለኝ፣ ልጅ ሆኜ ነው ያየሁት።
እኔ Suggest
በቃ አስታወስሽው?
ታስታውሺው?
አየሁትም አይመስለኝም።
እውነት?
አጠቃላይ አማርኛ ፊልም ከቤተሰቦቿ አንትታ እሱን ብላ ትመጣለች።
ሄዳ ትሞታለች።
ከዛስ ምን ትሆናለች?
ስትወልድ ትሞታለች።
ልጁን ብቻውን ያሳድጋል።
ልጁ ብቻውን ያሳድጋል።
ከዛስ?
እንትን በርበሬ ያጥኑታል። ለምን ልጃችንን አስወለድክና ልጅህን ታሳድጋለህ ብለው ከዛ
ከዛ የሚጎፈላ ወንድም አላት።
እሺ ኦ።
ምንም typical አማርኛ ምንም የለውም። ዝም በይው።
እንትን ልርሳህ እስኪ ትዝ አትበለኝ የሚል ዘፈን ትዝ
ልጄ እባክህ አትናፍቀኝ።
ልጄ
እሱ ማጀቢያ ሙዚቃ ነው ለእሱ የተሰራው።
I think ከዛ ነው ራሱ።
ነው ዳይሬክተሩ ወንድሙ አይደል? የአብነት?
ኧረ የአብነት ወንድም ነው።
What?
ይሄን ቆርጠህ ታወጣልኛለህ።
አንድ ሰሞን የአማርኛ ፊልሞች በሙሉ እንትን ነበሩ።
ያስለቅሱ?
አይደለም፣ ርዕሶቻቸው ወይም concept ኦቻቸው ከሙዚቃ ወይ የፖለቲካ ንግግር መሀል የሆነ የሚያዝ አንድ phrase ይኖራል ምናምን እና 11ኛው ሰዓት ገለመሌ በሙሉ እነዛ ናቸው። አንድ ጊዜ ነው አንድ ቀልድ ነበር፣ መለስ እኔ ከዚህ በኋላ አላወራም፣ ለአማርኛ ፊልም ርዕስ አልሰጥም ምናምን የሚል ቀልድ ብሏል ተብሎ ይቀለድ ነበር።
በኋላ የእንትና ሆኖ ነበር። ይሄ ደግሞ የቴዲ ሙዚቃ የቴዲ ሙዚቃ title እንዳለ እንትን ነበር።
የቴዲ ሙዚቃ።
ፊልም።
ሼ መንደፈር አለ፣ ላምባዲና አለ፣ እንትን አለ፣ ሰሊና አለ፣ የሆነ እንትን አለ።
ምን አድርጊ ብላችሁ አማርኛ ፊልም የምትሉኝ?
እም?
እኔ አላይም አማርኛ።
አይ አቲ እኔ ፈርዶብኝ ነው።
ይደክመኛል።
ሌላውን ሰው ግን አልጋብዝም እንደ unless የቆንጆ በደንብ እንትን ተደርገሽ ምናምን ካልሆነ።
ያላወራንባቸው የሚካኤል በላይን አልበም ወጣ፣ የቬሮኒካ አልበም ወጣ፣ የልጅ ሚካኤል አልበም ወጣ።
ልጅ ሚካኤልን አልሰማሁትም።
የእሱን ሰማሽ?
ቬሮኒካን ትንሽ ትንሽ።
ሚካኤልን ሰምቻለሁ።
የሚካኤል እንዴት ነው?
ቆንጆ ነው። ጠይም የሚል ዘፈን ስለጋበዝኩኝ በዛ እሱን የደጋገምኩ ሰማለሁ።
ጽጌረዳ ነው።
ተመቸሽ አልበሙ?
It's good። ሙሉን አልሰማሁትም፣ ግን የምሰማቸውን nice።
Okay።
ቆንጆ ናቸው። የቬሮኒካ በጣም ቆንጆ ነው።
ቬሮኒካ አዎ፣ ክሊፖም አሪፍ ነው። ሁለት አወጣለች።
Expectation ኣችን less ስለሆነ ነው መሰለኝ ሰው በጣም
እኔ በጣም ነው ማደንቃት።
በጣም
Like በጣም ነው ማደንቃት። ኢንስታግራም ላይ ያለች ነው ማቃት ገና mainstream።
እንደዚህ በምትል ጊዜ አሳያለሁ አንድ ቪዲዮ።
ከካሜራ አዎ ልከሽልኛል። እንትን Comment ሁላ አልረሳም።
ልጅ ነበረች።
ልክ ልዘፍን ስትል ጉንዳን ነክሷት።
የአስቴርን እየዘፈነች።
ወይኔ እንደዛ ተብያለሁ አለች እኮ። እንዴ ብትደፍሪ እኔ ዘፈን ትዘፍኛለሽ ተብያለሁ የሆነ interview ላይ።
እንትና ነች እኮ። አይደለም።
Not አስቴር but የሆነች ትልቅ ሴት፣ famous ሴትዮ ብላለች።
አስቴር። በእርግጠኛ ካልሆንኩ አትጥራስ።
እሺ እርግጠኛ ነኝ ግን ይቅር።
ብላለች ራሷ።
አላለች።
ጠቅሳ ከዛ አውጥተውላት ነው ከሚዲያው like ብቻ ግን እንትን ምትረባ ሰው አይደለች ያለችው
አትናገር።
Let us support
ሴትዮ።
ያለቻ ሴትዮ።
upcoming women። እንደዛ እናድርግ።
እም?
እንደዛ እናድርግ እያልኩ
የሚያድግ ልጅ አይጥላህ ሲባል ስመሽ?
አዎ፣ I was that የሚያድግ ልጅ።
እውነት?
ብዙ ምጠላው ሰው አለ። Hi።
List ያለው ጓደኛ ነበረኝ እኔ ድሮ 11ኛ ክፍል እያለን እንትን ትልቅ ሰው ስሆን የሆነ ትልቅ ቦታ ደረጃ ስደርስ የምበቀላቸው ሰዎች እያለ List ነበሩ።
እውነቱን ነው፣ ልክ ነው። ምን አድርጎት እንደሆነ አስብ። አይዞህ የኔ አንበሳ በለው፣ ተበቀላቸው። Still have time.
Probably ይበቀል ይሆናል። ምንድነው እንትኑ ኮከብ Scorpio ነው።
Scorpio ባይሆን ራሱ
አዎ፣ there you go.
የሆነ ነገር
Scorpio ነው። ባይሆን ራሱ Scorpio ነው። እሺ የዛሬ እንትናችንን እንጨርስ።
ወይ በቃ ኖረ።
ስንት ሰዓት ሆነ? ጨረስን?
እሺ።
እሺ እንጨርስ። ሌላ አላችሁ?
ውይ እንትና ሂክማን ማመስገን አለብኝ።
Okay።
ሂክማዬ የኔ አበባ እንትን ነግራኛለች መድኃኒት የሳል ዛሬ ሳስል ሰምተሻል?
እሺ።
የእሷ ነው ስጄ ነው። ሂክማዬ በጣም ነው የማመሰግንሽ። ከሁለቱም የበለጠ ስለወደድሽኝ፣ ከመዋዝና ከኩልሱም የበለጠ በጣም ነው የማመሰግንሽ።
አዎ፣ እኔ ደግሞ የጸጉር ቁርጤን አስተካክላለሁ ይክማ።
አሽፋ።
አስተካክል ተብለሃል?
ምንድነው ጸጉር ተብያለሁ።
እኔም እንዳለች ያላስታውስም። ይቅር በይኝ ሂክማ፣ በደንብ አንብቤ እገባለሁ።
ምንም ነገር ቀጣይ episode ተመልሰን እንመጣለን። Vintage Podcast ይህንን ይመስል ነበረ። አርፍዳ እንደማትመጣ ቀጣይ episode ላይ ተመልሰን
ኩልሱም ነች እና ህዝብ ፊት ቃል ገባሁ ብላ በጊዜ ልትመጣ ኩልሱም።
እኔ ማለት
እስቲ ቀጣይ episode ምናየው ይሆናል።
በጣም አለመታወቅ ይታይባል
እያያችሁ ወደዳችሁት ካላችሁ like አድርጉ፣ subscribe አድርጉ፣ comment አድርጉ። ለእይታው ይጠቅመናል። እስካሁን ስላደመጣችሁ እናመሰግናለን። Bye።